ቤተሰቦቻችን፣ ሳምንታዊው አሐዱ መድረክ ፕሮግራም ተጀምሯል። አሐዱ መድረክ ፕሮግራም ዘወትር ሐሙስ ከማለዳው 3 ሰዓት እስከ 5 ሰዓት ድረስ በአሐዱ ሬዲዮ 94.3 በሬዲዮ መስመር እንደዚሁ በቀጥታ በፌስቡክ እና በዩቲዩብ ገጾቻችን ይተላለፋል። አርብ ምሽት ደግሞ በአሐዱ ቴሌቪዥን በዲኤስቲቪ ማግኘት ትችላላችሁ። ከአሐዱ ሬዲዮ ጋር ሆናችሁ አሐዱ መድረክን እየተከታተላችሁ እስከ ፕሮግራማችን ፍጻሜ አብራችሁን ስለምትዘልቁ ከልብ አመሰግናለሁ። አሐዱ መድረክን አዘጋጅቼ የማቀርበው ሊዲያ አበበ ነኝ። የቴክኒክና የካሜራ ባለሙያዎቻችን እገዛ ተጨምሮበት እስከ ፍጻሜው ድረስ እንደዚህ እንቀጥላለን። ዛሬም እንግዲህ በተለየ ጉዳይ ላይ፣ ወቅታዊም አገራዊም በሆነ ጉዳይ ላይ ትኩረቴን አደርጋለሁ። በተለይም ህገ መንግስት እንግዲህ ጥያቄዎቹ ወይም የህገ መንግስታዊ ጥያቄዎች እየተነሱ ቢመጡም ህገ መንግስት በአጠቃላይ መርሆች ላይ የተመሰረተና ጥቅል ድንጋጌ የያዘ ሰነድ በመሆኑ አስቀድመው ያልተተነበዩ ፖለቲካዊ፣ ማህበራዊና ሌሎች አዳዲስ ሁኔታዎች ልክ በእኛ ሀገር እንደሚታዩት አይነት ብቻ ሳይሆን በሌሎች ሀገራት እንደሚታየው አተገባበሩ አስቸጋሪና ውስብስብ እንዲሆን እንደሚያደርገው ይገለጻል። እነዚህም ውስብስብ ናቸው፣ አስቸጋሪ ናቸው የሚባሉና ሌሎች የሚነሱ ጥያቄዎችን ለመተርጎም ይረዳ ዘንድም የህገ መንግስት ትርጉም የሚሰጥ አካል በተለያዩ ሀገራት በተለያየ አወቃቀርና ዘርፍ ላይ ይገኛል። ለምሳሌ ያህል በአሜሪካ መደበኛ ፍርድ ቤቶች፣ በአውሮፓ በስዊዘርላንድ ብናይ በህዝበ ውሳኔ፣ በጀርመንም እንደዚሁ ለዚሁ ጉዳይ የተቋቋመ ፍርድ ቤት ያለ ሲሆን በኢትዮጵያ የኢፌዴሪ ህገ መንግስት ጉዳዮች አጣሪ ጉባኤ ጽሕፈት ቤት ተመስርቶ እስከ ዛሬ ድረስ ዘልቋል። የዚህን የኢፌዴሪ ህገ መንግስት ጉዳዮች አጣሪ ጉባኤ ስራ አወቃቀር ምን ምን ጉዳዮች ላይ ያተኩራል? እስካሁን ድረስ የመጡለት ጉዳዮችስ፣ የተረጎማቸውስ የህገ መንግስት አንቀጾችና አጠቃላይ ትርጉም የተሰጠባቸው ሂደቶች ምን ይመስላሉ በሚለው ጉዳይ ላይ ቆይታ አድርጋለሁ። በዚህ ቆይታ አብረውኝ በፕሮግራሙ ላይ ማብራሪያ ሊሰጡ ለተቋሙም ስራና እስካሁን የመጣበትን መንገድም እያብራሩልን አብረውን ስለሚቆዩ አቶ ደሳለኝን ከልብ አመሰግናለሁ። ውድ ቤተሰቦቻችን፣ የሚኖራችሁን ሀሳብና አስተያየት ዛሬ ከስቱዲዮ ውጭ ስለሆነ ፕሮግራሙ የተዘጋጀው በቀጥታ የስልክ መስመር መቀበል ባልችልም በ7545 አጭር የጽሁፍ መልእክት እንደዚሁም በፌስቡክ ገጻችን መልእክት ብትተውልን በሌላ ጊዜ አቶ ደሳለኝን አግኝተን ጥያቄዎቻችሁን ማብራሪያ ማሰጠት እንችላለን። ለዛሬ ግን ውይይታችንን እየተከታተላችሁ አብራችሁን እንድትዘልቁ ጋብዛለሁ። የመጀመሪያ ጥያቄ አቶ ደሳለኝ፣ እንግዲህ ህገ መንግስት የሚተረጉመው የህገ መንግስት ጉዳዮች አጣሪ ጉባኤ ስልጣንና አወቃቀሩ ምንድን ነው? እንዴት ያለ ነው ከሚለውን ጀምር።
አመሰግናለሁ። የህገ መንግስት ጉዳዮች አጣሪ ጉባኤ በህገ መንግስቱ የተቋቋመ ተቋም ነው። በህገ መንግስቱ የተቋቋመ ተቋም ሲሆን በህገ መንግስቱ ላይ የጉባኤ አባላትን እንደዚሁ አወቃቀሩና አሰራሩን በህገ መንግስቱ የተዘረጋ ስርዓት አለው። በዚህ መሰረት በህገ መንግስቱ አንቀጽ 82(1) ላይ የህገ መንግስት አጣሪ ጉባኤን በህገ መንግስቱ አቋቁሟል። እንደዚሁም የህገ መንግስት ጉዳዮች አጣሪ ጉባኤ አባላትንም በሚመለከት በዚሁ በህገ መንግስቱ አንቀጽ 83 ላይ በስርዓቱ የዘረዘረባቸው ሁኔታዎች አሉ። በዚህ መሰረት የህገ መንግስት ጉዳዮች አጣሪ ጉባኤ 11 አባላት ያሉት ሲሆን እነዚህ 11 አባላት ከተለያየ ተቋማት የተወጣጡ 11 የጉባኤ አባላት በህገ መንግስቱ ከየት ከየት እንደሆነ የተዘረዘረበት ሁኔታ ነው ያለው። የመጀመሪያው ጉባኤ ነው የሚመሩት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ሆኖ የተሾመ ኃላፊ አውቶማቲካሊ የህገ መንግስት ጉዳዮች አጣሪ ጉባኤ ሰብሳቢ ይሆናል። እንደዚሁም የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሆኖ የተሾመው ወዲያውኑ የህገ መንግስት ጉዳዮች አጣሪ ጉባኤ ምክትል ሰብሳቢ ሆኖ ይሰራል ማለት ነው። እንደዚሁም በሙያ ስነ ምግባራቸው የተመሰከረላቸው ስድስት ታዋቂ የህግ ባለሙያዎች በህዝብ ተወካዮች ምክር ቤት አቅራቢነት በሪፐብሊኩ ፕሬዝዳንት የሚሾሙ ስድስት የጉባኤ አባላት አሉ። እንደዚሁም ከፌዴሬሽን ምክር ቤት አባላት መካከል ሶስት የህገ መንግስት ጉዳዮች አጣሪ ጉባኤ አባል እንዲሆኑ ከምክር ቤቱ የሚሰየሙ ሶስት አባላት አሉ ማለት ነው። እንደዚሁ በአጠቃላይ 11 አባላት ናቸው ማለት ነው የጉባኤው አጠቃላይ ስራ የሚሰሩት ማለት ነው። እንደዚሁም የጉባኤውን ስልጣንና ተግባርን በሚመለከት በህገ መንግስቱ የተቀመጠ ነው።
የህገ መንግስት ጉዳዮች አጣሪ ጉባኤ ስልጣንና ተግባር በተመለከተ በህገ መንግስቱ አንቀጽ 84 ላይ በዝርዝር ተመልክቷል። በዋናነት ጉባኤው የሚሰራው የህገ መንግስታዊ ጉዳዮችን የማጣራት ስልጣን ነው በህገ መንግስቱ ተሰጠው። ህገ መንግስታዊ ጉዳዮችን በማጣራት ስልጣን ውስጥ በዋናነት እንግዲህ የህገ መንግስቱ አንቀጽ 9 ላይ የተቀመጠው supremacy clause of the constitution የሚባለው የህገ መንግስትን የበላይነት፣ በሀገሪቱ ውስጥ የበላይ ህግ ህገ መንግስቱ ነው ተብሎ በህገ መንግስቱ የተደነገገ ድንጋጌ አለ። ትልቁና ዋናው ህግ ከህገ መንግስቱ በላይ ምንም የለም በሀገሪቱ። ህገ መንግስቱ የበላይነትን በህገ መንግስቱ የተረጋገጠበት ሁኔታ አለ። ይህንን የህገ መንግስት የበላይነትን በሀገሪቱ ውስጥ የበላይነቱን አስከብሮ እንዲሄድ የመጠበቅ ተግባር ነው ዋናው የጉባኤ ስራ በህገ መንግስት በማጣራት ስራው ላይ ያለው። ስለዚህ ከህገ መንግስቱ በላይ የሚሆን ምንም ነገር የለም ማለት ነው። ስለዚህ በህገ መንግስቱ የአንቀጽ 9(1) ላይ የተቀመጡት ድንጋጌዎች አሉ። ይህ ምንድን ነው? የማንኛውም ህግ፣ ልማዳዊ አሰራር እንደዚሁም የባለስልጣን ውሳኔ፣ የመንግስት አካላት ወይም እስከ ባለስልጣን ውሳኔ ድረስ ህገ መንግስቱን ጋር የሚጻረር ውሳኔ መወሰን የለባቸውም በሚል በህገ መንግስቱ አንቀጽ 9(1) ላይ የተደነገገ ድንጋጌ አለ። ይሄንን እንዴት ነው የሚለውን ነገር እንግዲህ ይሄንን የሚፈትሸው አካል አንድን ህግ ከህገ መንግስቱ ጋር የሚቃረን ሆኖ ከተገኘ፣ የማንኛውም የመንግስት አካላት፣ ሶስቱም የመንግስት አካላት በፌዴራልም አሉ። የፌዴራል ስርዓት ነው የምንከተለው። በፌዴራል ስርዓት ውስጥ ሁለት መንግስታቶች አሉ። በፌዴራል መንግስትም ሆነ በክልል መንግስታት ያሉት ህገ መንግስቱ የተሰጣቸው ስልጣንና ተግባራት አሉ። የስልጣን ክፍፍል ተደርጎላቸዋል። ህገ መንግስቱ በተሰጠ ስልጣናቸው መሰረት ስራቸውን፣ ውሳኔያቸውን መስራት ይችላሉ። ነገር ግን ከህገ መንግስቱ ጋር የሚጻረር ውሳኔ፣ የሚጻረር ህግ ካወጡ፣ የሚጻረር ደንብ ካወጡ ይሄ ከህገ መንግስቱ በላይ ምንም ነገር መኖር ስለሌለበት እነዚህን ጉዳዮችን በጥያቄ መልክ የፓርላማ ያወጣውን የህግ ከህገ መንግስቱ ጋር የሚጻረር አንቀጽ ካለ፣ ሚኒስትሮች ምክር ቤት ያወጣው ደንብ ከህገ መንግስቱ ጋር የሚቃረን ነገር ደንቡ ላይ ድንጋጌዎች ካሉ፣ እንደዚሁም ክልል ምክር ቤቶች የሚያወጡት ውሳኔ እስከ ባለስልጣን ውሳኔ ድረስ የሚወሰኑት ውሳኔዎች ካሉ በህገ መንግስቱ ጋር የሚጻረር ህግ ነው በሚል ለጉባኤው በጥያቄ መልክ ይቀርባል። እንደዚሁም ከሶስቱም የመንግስት አካላት ነው የሚመጡት ብለናል። እንደዚሁም ከስራ አስፈጻሚው፣ እንደዚሁም እስከ መጨረሻው የሚኒስትሮች ምክር ቤት የወሰናቸው ውሳኔዎች፣ እንደዚሁም የሚኒስቴር መስሪያ ቤቱ በውሳኔ የሰጠባቸው የመጨረሻ ባገኙ ጉዳዮች ላይ ህገ መንግስታዊ መብት ተጻሯል፣ ህገ መንግስታዊ መብት የጣሰ ውሳኔ የተሰጠ ተብሎ በቀረበ ጉዳይ ላይ ተጨባጭ የተጣሰበትን ህግ ወይም አንቀጽ ወይም ውሳኔ አያይዞ ህገ መንግስቱ መብታቸው እንዲከበርላቸው ጥያቄዎች ይቀርባሉ ማለት ነው። እንደዚሁም ሶስተኛ መንግስት አካል የፍርድ ቤት ነው ማለት ነው። ህግ አውጪው፣ ህግ ተርጓሚውና ህግ ፍርድ ቤቶቹ በዚህ ጉዳይ ላይ የሚወስኑት ውሳኔ በፍርድ ቤትም ደረጃ ክርክር ላይ የፍርድ ቤቶች እስከ መጨረሻው ሰበር ድረስ የደረሰ ጉዳይ መሰረታዊ ህገ መንግስት መብቴን ተጥሷል ብሎ የሚመጣ ጉዳይ ከፍርድ ቤትም ወደ ጉባኤው ይቀርባሉ ማለት ነው። እነዚህ ጉዳዮች እንግዲህ የሚቀርቡት በተለያየ ጉዳዮች ለጉባኤው እየቀረቡ ያሉበት ሁኔታ ነው ያለው። ከፖለቲካ ፓርቲዎች፣ ከግለሰቦች፣ ከተቋማት፣ ከመንግስታዊ ያልሆኑ ተቋማት በርካታ አቤቱታዎች ለጉባኤው እየቀረቡ ይገኛል ማለት ነው። ስለዚህ የህገ መንግስት ጉዳዮች አጣሪ ጉባኤ በዋናነት የሚሰራው የህገ መንግስቱን የበላይነት ጠብቆ በሀገሪቱ ውስጥ እንዲሄድ የማድረግ፣ ይህንን የመጠበቅ፣ የመከላከል፣ የህገ መንግስቱ የበላይነት እንዲሰፍን የማድረግ ስራ ነው በዋናነት የሚሰራው። ስልጣንና ተግባሩም በዝርዝር በህገ መንግስቱ ተገልጿል። እንደዚሁም በህገ መንግስቱ ላይ የተቀመጡ ድንጋጌዎችን ለመዘርዘር የአዋጅ ቁጥር 798/2005 የወጣ አዋጅ አለ። ይህንንም more የጉባኤውን ስልጣንና ተግባር ለመዘርዘር የወጣ አዋጅ ነው። እንደዚሁም በዚህ አዋጅ ላይ እንግዲህ የሚቀርቡት አቤቱታዎች መስፈርቶቹ ምን መሟላት አለባቸው፣ ጉባኤው የቀረበውን ጉዳይ እንዴት እንደሚወስን፣ እንዴት እንደሚሰራ ያለውን አሰራር በሙሉ በአዋጁ በዝርዝር የተገለጸበት ሁኔታ አለ ማለት ነው።
እንግዲህ አቶ ደሳለኝ፣ ያው ይሄ ተግባርና ወይም አወቃቀር ስልጣኑን ይመለከታል።
ይሄ ጉባኤ ከተቋቋመ ጊዜ ጀምሮ እምብዛም ስራዎቹ እንደዚህ በጉልህ ወጥተው ይሄ ነገር ተደርጓል፣ ይሄ ነገር ወደ ጉባኤው ተመርቶ ወይ ወደ ጉባኤው ሄጄ እልባት አግኝቻለሁ የሚሉ አካላት እየተደመጡ አይደለም። አንድ የእናንተን ስልጣንና ተግባር አወቃቀር ካለማወቅ ወይስ ደግሞ የሚመጡ ጉዳዮች ሁሉ ወደ ፌዴሬሽን ምክር ቤት ተመርተው የመጨረሻውን ውጤት ማምጣት አለማምጣታቸው ካለመታወቁ ጋር ተያይዞ ነው? እሱ ሁለት ተያያዥ ጥያቄዎች ናቸው። በሌላ በኩል ደግሞ ቀደም ብሎ ሲገልጹ የነበረው ከግለሰብ እስከ ፓርቲና ተቋማት ጭምር ወደዚህ ጉባኤ ጥያቄ ያመጣሉና የነዚህ የሚመጡ አካላት ጥያቄዎች ምን ምን አይነት ትኩረት ምን ምን ጉዳዮች ላይ ትኩረት እንደሚያደርጉ ቢገልጹልን።
አመሰግናለሁ። አብዛኛው የጉባኤውን ስልጣንና ተግባራት የሚያከናውናቸውን ስልጣኖች የተሰራው ግንዛቤ ማስጨበጥ ስራው ላይ በጣም እጥረት እንዳለ ግንዛቤ ይወሰዳል። ነገር ግን ከግንዛቤ እጥረት በርካታ አቤቱታዎች ለጉባኤ ይቀርባሉ። ለጉባኤው የሚቀርቡት አቤቱታዎች ምን ምን ጉዳዮች ናቸው? ህገ መንግስታዊ ጉዳዮች ነው እኛ የምናየው። በዚህ ጉዳይ ላይ የህገ መንግስት የመተርጎም ስልጣንና የህግ የመተርጎም ስልጣን purely የተለያዩ ጉዳዮች ናቸው። ስለዚህ በዚህ ጉዳይ ላይ የህግ የመተርጎም ስልጣን በህገ መንግስቱ ነፃ ፍርድ ቤት የተቋቋመ ነፃ ፍርድ ቤት ተቋቁሟል። ህገ መንግስቱ የህግ የመተርጎም ስልጣን በመደበኛ ፍርድ ቤቶች ታይቶ ውሳኔ የሚሰጥበት ጉዳይ ነው። የህግ መተርጎም ጉዳይ የህገ መንግስት የመተርጎም ጉዳይ ግን በጉባኤው አጣርቶ በማቅረብ በፌዴሬሽን ምክር ቤት የመጨረሻ ውሳኔ የሚያገኝበት ነው። ነገር ግን በዚህ ሁለቱ ጉዳዮች ላይ የግንዛቤ እጥረት በመኖሩ አብዛኛው ጉዳይ ለመደበኛ ፍርድ ቤት ቀርቦ የታዩ ጉዳዮች የህገ መንግስታዊ መብት ተጥሷል ብሎ በርካታ አቤቱታዎች እየቀረቡ ያሉበት ሁኔታ አለ። በዚህ ጉዳይ ላይ ጉባኤው በጣም ብዙ ጊዜ የሚቸገርበት ነው። ግን ህገ መንግስታዊ መብት ተጥሷል ብሎ የመጣውን ወገን የመጣውን አቤቱታ ግዴታ እንቀበላለን። ጉባኤ ይቀበልላል፣ ይመረምራል። አብዛኛው ጉዳይ የህግ መተርጎም ስልጣን በሚወድቅበት ጊዜ ጉባኤው በዛ ስልጣን ውስጥ አይገባም። ነገር ግን ጉባኤው የህገ መንግስት መብት ጥሰት ፍርድ ቤቶችን ውሳኔ በቀረበው ጉዳይ ላይ የህገ መንግስት ትርጉም በሚያስፈልግበት ጉዳይ ግን ጉባኤው seriously ስርዓቱን ጠብቀው ጥናትና ምርምር በማድረግ በዚህ ጉዳይ ላይ ሰፊ ስራ ተሰራበት የነበረ ጉዳይ ነው። እስከ ዛሬ እንግዲህ ጉባኤው ስራውን ከጀመረ ጀምሮ ከ9,000 በላይ አቤቱታዎች ቀርበዋል። እስከ ዛሬ እስከ 9,100 መዝገቦች በላይ ቀርበዋል ማለት ነው። ከእነዚህ መዝገቦች ጉዳይ እንግዲህ ቀደም እንደጠቀሱት አብዛኛው ከሶስቱም የመንግስት አካላት የሚመጡ ሆነው አብዛኛው ግን 90%ቱ ከመደበኛ ፍርድ ቤት የሚመጡ ጉዳዮች ናቸው። እና ጉባኤው እንዲህ ከነዚህ ጉዳዮች ላይ እስከዚያ ድረስ እንግዲህ ባለው ስራው እስከ 140 በሚሆኑ ጉዳዮች ላይ ትክክለኛ የጉባኤው ባደረገው ጥናትና ምርምር ጉዳይ ላይ ትክክለኛ የህገ መንግስት መብት የተጣሰባቸው ጉዳዮችን አግኝተዋል።
ምን ምንድን ናቸው?
እንግዲህ እነሱ በጣም ሰፊ ነው፣ ብዙ ናቸው።
እንደው አንዳንዶቹ ዋና
አንዳንዶቹን ለመጥቀስ ያህል በርካታ ጉዳዮች አብዛኛው ዜጎች ፍትህ የማግኘት ጉዳይ በተለይ በመደበኛ ፍርድ ቤት ላይ የተከራክሮ በጉዳይ በቀረበ ጉዳይ ላይ እያንዳንዱ ጉዳይ ባለበት ተከራክሮበት መልስ ሰጥቶበት ውሳኔ የሚወሰንባቸው ሁኔታዎች አሉ። ግን በነዛ እጥረት የተከሰባቸው ሳይከራከሩ በሌሉበት የተወሰኑባቸው ጉዳዮች ላይ አብዛኛው በእኛ በህገ መንግስቱ ማንኛውም ጉዳይ ለፍርድ ቤት ቀርቦ ክርክር ተደርጎበት የሚመለከታቸው ጉዳዮች መሰጥቶበት ፍርድ ቤቱ እንደሚወስን ፍትህ የማግኘት ስርዓት ጉዳይ ማግኘት እንዳለበት በሚል በህገ መንግስቱ አንቀጽ 37 ላይ በዝርዝር የተደነገገበት ሁኔታ አለ። ጉዳዩ በህግ ሊዳኝ የሚገባ ጉዳይ ከሆነ ለመደበኛ ፍርድ ቤት ቀርቦ መደበኛ ፍርድ ቤቶቹ በዛ ጉዳይ ላይ የሚመለከታቸውን ፓርቲ የሚመለከት ተከራካሪ ወገኖችን አከራክሮ የሰነድና ማስረጃ ምዘና አድርገው ውሳኔ ይሰጣሉ። ነገር ግን ባልተከራከሩበት ጉዳዮች ላይ አንዳንድ ከቀረቡ ጉባኤ ከቀረቡ ላይ ይህንን ፍትህ የማግኘት መብታቸውን ያጣበበ ጉዳዮችን በህገ መንግስት ትርጉም ይህንን ጉዳይ ጉባኤው አይቶ በርካታ ጉዳዮች ላይ በዚህ ይህንን የህገ መንግስት ፍትህ የማግኘት መብታቸውን የጣሰ ጉዳይ የተወሰነበት ሁኔታ አለ ማለት ነው። ሌላው የእኩልነት ጥያቄ ነው። የእኩልነት ጥያቄ ላይ በህገ መንግስቱ በማንኛውም ጉዳይ ላይ ህገ መንግስቱ እኩል መስተንግዶ የእኩልነት መብት በህገ መንግስቱ የተረጋገጠ፣ በዘር፣ በሃይማኖት፣ በቀለም፣ በምንም አይነት ጉዳይ ላይ ህገ መንግስቱ በዝርዝር የእኩልነት መብት በሀገሪቱ ዜጎች መካከል ምንም አይነት discrimination እንደማይፈጠር እኩል እንደሆነ ይቆጥራል። ይህንን ልዩነት በፈጠሩ ጉዳዮች ላይ በተለይ የሴቶች ጉዳይ፣ የህፃናት መብቶች ጉዳይ፣ የሴቶች መብቶች ጉዳይ ላይ፣ በንብረት የማፍራት ጉዳይ ላይ፣ ክፍፍል ጉዳይ ላይ የእኩልነት መብት ልዩነት በተፈጠረባቸው ጉዳዮች ላይ በተጨባጭ ጥናት ጉባኤው በእነዚህ ጉዳዮች ላይ የውሳኔ የህገ መንግስት ትርጉም ውሳኔ የሰጠባቸው ጉዳዮች ናቸው ማለት ነው። ሌላው ከዚህ ጋር ንብረት የማፍራት መብት፣ ማንኛውም ዜጋ በሀብቱ፣ በጉልበቱ፣ በንብረት የማፍራት መብቱ፣ በሀብቱ፣ በጉልበቱ እና በገንዘብ ያፈራው ንብረት ህገ መንግስታዊ ጥበቃ ዋስትና ይሰጠዋል። በዚህ ጉዳይ ላይ የህገ መንግስታዊ ንብረት መብት የተሰጠውን ንብረት ማንም ሰው ንብረቱን ሊያጣ አይገባም፣ በማንኛውም ጉዳይ ሊያጣ አይገባም ነው። ነገር ግን መንግስትን በልማት የሚፈልገው ከሆነ ተገቢውን ካሳ ተሰጥቶ በዛ ንብረት ተገቢውን ህገ መንግስታዊ ጥበቃ ሊደረግለት ይገባል። እነዚህን ጉዳዮችን የጣሱ በርካታ ውሳኔዎች በጉባኤ ቀርበው ውሳኔ የተሰጠባቸው ሁኔታዎች ናቸው። ሌላው የኮንዶሚኒየም ጉዳይ ላይ ነው። ለጥቂት እንግዲህ case ኡን ወደ ውስጥ ለመግባት በዝርዝር ለማየት የሚቻለው የአዲስ አበባ አስተዳደር የኮንዶሚኒየም እጣ ድልድልን በሚመለከት፣ አወጣጥን በሚመለከት ግልጽ transparency የሆነ እንትን መሆን አለ። እኩልነት ቅድም ከጠቀስኩት ከእኩልነት መብት ጋር ተያይዞ ማንኛውም ለዛ መስፈርት የሚያሟላ ማንኛውም ዕድለኞች እኩል መስተንግዶ መደረግ አለበት። በዛ በኩል ልዩነት ሊደረግባቸው አይገባም ነው። እና በዚህ ጉዳይ ላይ የኮንዶሚኒየም ዕጣ አወጣጥ ስርዓት ላይ ሁሉም በዕጣ ላይ የተወዳደሩት ዕድለኞች እኩል መስተንግዶ ማግኘት አለባቸው። እዛ ላይ በ100% የከፈሉ፣ 40 60 የከፈሉ የሚባለው ነገር ላይ ጥያቄ የቀረበበት ጉዳይ ነው። በዚህ ጉዳይ ላይ እኩል መስተናገድ አለበት። እጣው ዓላማው የኮንዶሚኒየም አሰጣጥ እጣው ዓላማው ሁሉንም ዝቅተኛ ህብረተሰብን ያማከለ የመጠለያ የመስጠት እንትን ነው። ከኮንዶሚኒየም የዕደላና አሰጣጥ ዓላማውን በዛ በኩል የወጡትን አዋጆች፣ ደንቦች፣ ክልል ምክር ከተማ አስተዳደሩ ያወጣቸውን ህጎችና ደንቦችን በዛ ጉዳይ ላይ ዓላማውን የሳተ አንዳንድ ውሳኔዎች የተሰጠባቸው ሁኔታዎች አሉ። በዚህ ጉዳይ ላይ ጉባኤው ሁሉም ዜጋ እኩል እድል ማግኘት አለበት በሚል በሀብት ወይም በ100% በቆጠቡ፣ 40% በቆጠቡ ሳይሆን ዓላማውን መሰረት ያደረገ የዕጣ ዕደላው መከናወን አለበት በሚል ነው። በዚህም ጉዳይ ላይ አንድ አዲስ መመሪያ በሚኒስትሮች የከተማ ልማት ሚኒስቴር አካባቢ አንድ የወጣ መመሪያ አለ። 100% የቆጠቡ ሰዎች ቅድሚያ መስተናገድ እንዳለበት አድርገ ያቺ መመሪያ ህገ መንግስቱን የሚቃረን ነው፣ በዜጎች መካከል ልዩነት የፈጠረ ነው፣ መመሪያው ህገ መንግስታዊ ነው በሚል ጥያቄ ቀርቦ በዛ ጉዳይ ላይ ጉባኤ መርምሮ ልዩነት በተወዳዳሪ በዕድለኞቹ መካከል ልዩነት የፈጠረ በመሆኑ ያ እንዲስተካከል ህገ መንግስታዊ ትርጉም የተሰጠበት ሁኔታ አለ። ሌላው የዋስትና መብትን በሚመለከት ነው።
የታሳሪዎች።
አዎ፣ የታሳሪዎች ማለት ነው። በተለይ እንደሚታወቀው የአደገኛ ቡዘኔ አዋጅ የሚባል አለ። የአደገኛ ቡዘኔን ለመከላከል የዋስትና መብታቸውን የሚያጣብቅ አዋጅ ወጥቷል። በዛ አዋጅ ላይ ማንኛውም በአደገኛ ቡዝነት የተጠረጠረ ሰው የዋስትና መብት መስጠት የለበትም የሚል በህጉ ድንጋጌ ላይ አለ። በዚህ ጉዳይ ደግሞ የዋስትና የመጠበቅ ህገ መንግስታዊ መብት ዋስትና ሆኖ መከራከር ህገ መንግስታዊ ድንጋጌዎች ናቸው። በዚህ ጉዳይ ላይ ያ አዋጅ አንቀጹ ያንን ዋስትናውን የከለከለው አዋጅ ህገ መንግስቱን ጋር የሚጻረር በመሆኑ በዛ ጉዳይ ላይ የህገ መንግስት ትርጉም የተሰጠበት ሁኔታ አለ።
ሌላው የገቢዎች የጉምሩክ ኮሚሽን ያወጣው የጉምሩክ ኮሚሽን አዋጅ ነው። በዚህ ጉዳይ ላይ በጉምሩክ ኮሚሽን በሚወጡት እዛ ላይ ያሉ ሰራተኞች የተቋሙ ዋና ዳይሬክተር እዛ ያሉትን ሰራተኞች በሙስና የሚጠረጠር ከሆነ በማንኛውም ጊዜ ከስራቸው ማባረር እንደሚችል የተገለጸ ድንጋጌ አለ ማለት ነው። በዛ የጉምሩክ ዋና ዳይሬክተሩ የእኔ color አላማረኝም ብሎ የሚያባረው ማንኛውም ሰራተኛ ያንን መብቱን ፍርድ ቤት እንኳን ከሶ መከራከር እንዳይችል ያንን መብቱን ያጣበበ፣ የይግባኝ መብቱን የሚያጣብብ አዋጅ ነው የወጣው። በዛ ጉዳይ ላይ የህገ መንግስቱ ጋር የሚጻረር፣ የሰዎች በፍትህ በሚመለከታቸው ዳኝነት አካል ቀርቦ ጉዳያቸው ታይቶ የመዳኘት፣ በህግ የመዳኘት ስልጣናቸውን መብታቸውን የሚገድብ በመሆኑ የአዋጅ በህገ መንግስቱ ተሰጥቶበት የተስተካከለበት ሁኔታ አለ ማለት ነው። እና ለአብነት እነዚህ ይበቃሉ ለማለት ነው።
ፖለቲካ ፓርቲ እንግዲህ ሲያነሱ ነበረ አቶ ደሳለኝ እና እነዚህን አንድ የተነሱ ጥያቄዎችን ጨርሼ ወደ ሌላ ልግባ ብዬ ነው። በብዛት ከፖለቲካ ጋር ከተያዘ ህገ መንግስቱ ላይ በዋናነት የሚነሱት ከማንነት፣ ከወሰን፣ ከተለያዩ እንደዚህ አይነት ከፖለቲካ ፍላጎት ወይም ደግሞ ከዜጎች ቀደም ብለው ሲያነሱ እንደነበረው የእኩልነት፣ የፍትሃዊ ተጠቃሚነት ጉዳዮች ናቸው እና በእናንተ በኩል እንደዚህ አይነት ጥያቄዎች መጥተው በፍትሃዊነት ተስተናግደው ምላሽ ያገኙ ነበር?
አብዛኛው ከፖለቲካ ፓርቲዎች አንዳንድ ከምርጫ ጋር የተያያዙ ጉዳዮች ናቸው የሚቀርቡት። ከምርጫ ጋር ተያይዞ በዛ በምንወዳደርበት የምርጫ ክልል እኛ መወከል ሲገባ ሌላ ሰው ተወክሏል የሚል ከምርጫ ጋር ተያይዞ አንዳንድ ከፖለቲካ ፓርቲ ውክልና ከምርጫ ውድድር ጋር ተወዳድሮ ነው አብዛኛው የሚቀርቡ። ከወሰን ጋር ከሌሎች ጉዳዮች ላይ የሚቀርቡት ጉዳዮች ላይ አብዛኛው ጥያቄ ለፌዴሬሽን ምክር ቤት ነው የሚቀርቡት። ከወሰን ከማንነት ጉዳዮች ላይ አብዛኛው ለፌዴሬሽን ምክር ቤት ነው የሚቀርቡት ናቸው።
ግን እናንተ ማየት የምትችሏቸው ናቸው።
እኛ ጋር ግን አብዛኛው በፍርድ ቤት ታይቶ የመጨረሻ ውሳኔ ባገኙባቸው ጉዳዮች ናቸው። ህገ መንግስታዊ ጉዳይ መጣው እስከ በሌሎች ታይቶ የመጨረሻ ውሳኔ ባላገኘ ጉዳይ ላይ ወደኛ አይመጣም።
ከውሳኔ በኋላስ?
ከውሳኔ በኋላ የሚመጡ አሉ። ከውሳኔ በኋላ የሚመጡት የህገ መንግስታዊ መብት ጉዳይ ጥያቄ ካለ ይመጣበት ጥያቄ መልክ ጉባኤው አይቶ በዛ ጉዳይ ላይ አስፈላጊውን የጥናትና ምርምር በማድረግ ውሳኔ ይሰጥባቸዋል። በዚህ ጉዳይ ላይ ከፖለቲካ ፓርቲዎች ከምርጫ ቦታ ክርክር ከእንትን ጋር ከተያዘ ውጭ ከዛ የጎላ ጥያቄ የቀረበ ነገር የለም።
በዋናነት እንግዲህ እናንተ ህገ መንግስትን የመተርጎም ስልጣን አላችሁ ነው። እስከ ዛሬ በመጡ ጥያቄዎችና አቤቱታዎች ጋር ተያይዞ የተተረጎመ የህገ መንግስቱ አንቀጽ ወይም ክፍል ይኖራል አለ?
አለ።
የምርጫው የታወቀ ነው። ከዛ ውጭ ያለ?
በዋናነት በምርጫው ላይ ነው። አብዛኛው በህገ መንግስቱ ድንጋጌ ላይ የቀረበ የህገ መንግስቱ ትርጉም ጥያቄ ከህዝብ ተወካዮች ምክር ቤት የቀረበው የምርጫ ማራዘም ጉዳይ ላይ ነው። በወቅቱ በነበረው የኮቪድ-19 ቢመለከት የህዝቡን ወጥቶ ለመምረጥ እጅግ በጣም አስቸጋሪ ሁኔታ ላይ በነበረበት ጊዜ በዛን ጊዜ የምርጫው እንዲራዘም ጥያቄ የቀረበው ያንን ነው። እንግዲህ በህገ መንግስቱ በ5 ዓመት ምርጫ የማድረግ ህገ መንግስቱ ይደነግጋል። ከዛ ውጪ ሌላ ይህን በህገ መንግስቱ ጥያቄ መሰረት እነዚህ በቀረቡት አስቸጋሪ ሁኔታዎች ሲያጋጥም ምን ይሆናል የሚለው ነገር ላይ የጉባኤው ጥያቄ ቀርቧል። በዚህ ጉዳይ ላይ እንግዲህ በህገ መንግስቱም ድንጋጌ ላይ የህገ መንግስቱ ተሰጥቶበት አንዱ የህገ መንግስት የመተርጎም ስልጣን የህገ መንግስት ጉዳዮች የማጣራት ጉዳይ ላይ አንዱ በዚህ በህገ መንግስቱ ድንጋጌዎች ላይ በሚቀርቡ ጥያቄዎች ላይም ውሳኔ ስለሚሰጥ በዛ ጉዳይ ላይ ጉባኤው ያኔ በቀረበ ጉዳይ ላይ ሰፊ ጥናት አድርጎበት በዚህ ጉዳይ ደግሞ የሚመለከታቸው ምሁራኖች በዚህ ጉዳይ ላይ አሳትፎ የ public hearing በግልጽ ቀጥታ ቲቪ ቀጥታ ስርጭት የተከታተሉ የተደረገበት ሁኔታ አለ። በዚህ ጉዳይ ላይ በሀገር ውስጥም ሆነ በውጭ ያሉት ምሁራኖች፣ የህገ መንግስት ምሁራኖች በዚህ ጉዳይ ላይ ተሳትፎበት ጉባኤው የህገ መንግስት ትርጉም ድንጋጌውን በህገ መንግስቱ ላይ የሰጠበት ሁኔታ ነው ያለው ማለት ነው።
ያኔ የተሰጠው የህገ መንግስት ትርጓሜ ግን እስካሁን ድረስ አንዳንዶች የቅሬታ ምንጭነትም ሲውል ይታያል። እንደውም አሁን በምርጫ ስልጣን የያዘው አካል እንደፈለገ አድርጎ ለመተርጎም የተጠቀመበት መንገድ ነው ተብሏል። እና እናንተ እንደ ይህንን በበላይነት ወስዶ እንደሚመራ ተቋም ትርጉም የተሰጠበትን መንገድ እንዴት ነው የገመገማችሁት? ወደ መጨረሻም እንግዲህ አምጥታችሁ ምርጫውም እንዲራዘም ሆኗል እና አንዳንዶች በሁለት ክፍል ነበር፣ እንደውም አይ አሁን ኮቪዱ ወይም ያለው ወረርሽኝ ምርጫውን ላለማድረግ ምንም እክል አይፈጥርም፣ አስቻይ ሁኔታ ላይ ነን የሚልም ነበረ። አይ የለም መተርጎም አለበት ተብሏልና እውነት አሁን በስልጣን ላይ ያለው አካል እንደ ፍላጎቱ ነው የተረጎመው ወይስ ህገ መንግስታዊ አግባብነቱን ተከትሎ ነው ትርጓሜ የተሰጠው?
ጉባኤው የሰጠው ህገ መንግስታዊ አግባብነትን ተከትሎ ነው። በዚህ በኮቪድ-19 ጊዜ ኢትዮጵያ ብቻ አይደለም ይሄ ጉዳይ የተከሰተው። በዓለም ደረጃ ብዙ ሀገራት በዚህ ጉዳይ ላይ እንደዚሁ የምርጫ ዘመናቸው ወቅት ላይ እንደዚሁ አይነት ችግር የገጠመበት ሁኔታ አለ። እንደዚሁም በህገ መንግስታዊ ፍርድ ቤታቸው አማካኝነት ትርጉም ሰጥቶበት ምርጫቸውን ያራዘመበት ሁኔታ ነው ያለው። ጉባኤው ግን ያካሄደው በዋናነት ችግሩ እንደ ችግር ከሚመለከታቸው ተቋማት የኮቪድ-19 ለጤና አስጊ ነው፣ ይህንን ህዝቡ ወጥቶ መምረጥ የሚያስችል መሆኑን የሚያስፈልገውን የጤና ጥበቃ ሚኒስቴር፣ እንደገና ደግሞ በኮቪድ-19 በወቅቱ የተቋቋመ የሚመለከታቸው የተቋማት፣ በዚህ ጉዳይ ላይ አግባብነት ያላቸው ተቋማት በዚህ ጉዳይ ላይ ጉባኤ ጋር ቀርቦ ማብራሪያ ሰጥቶበት እያንዳንዱ ምን ያህል ጉዳት እንደሚያስከትል ለህዝቡ አስጊ ወቅት ላይ ያንን ህዝቡ ምርጫ ወጥቶ ማድረጉ በሚመለከተው ተቋማት በቂ ማብራሪያና በቂ ጥናት ተደርጎበት ጉባኤው በዛ ጉዳይ ላይ አይቶ የውሳኔ ሀሳቡን ለፌዴሬሽን ምክር ቤት አቅርቦ ምክር ቤቱ የመጨረሻ ውሳኔ የሰጠበት አግባብ ነው እንጂ የተለየ እንትን ነገር ሆኖ አይደለም። በትክክለኛው ህገ መንግስታዊ እንትን ላይ እንደዚያ ነገሮች ሲያጋጥም ሌሎች ሀገሮች እንደ እንትን የተደረገበት ሁኔታ ነው ያለው። እና ጉባኤው ህግና ህገ መንግስታዊ ችግሮች እነዚህ ሲያጋጥም የህግን ክፍተቱን የመሙላት ስራ ይሰራል። አንዱ የህገ መንግስት ትርጉም ስራ ክፍተቶችን የመሙላት ነው። በወቅቱ በህገ መንግስቱ ላይ ያልተደነገገ፣ ህገ መንግስት ሲደነገግ ጥቅል ጉዳዮች ናቸው፣ ጀነራል ጉዳዮች ናቸው። እያንዳንዱ ነገር አይደለም። እነዚያ ነገሮች ክፍተት በሚፈጠር ሰዓት በህገ መንግስት ትርጉም እየተሞላ ይሄዳል። ይህንን እንደ እንትን የተሰራ ስራ ነው ለማለት ነው።
በአሰራራችሁ አንድ ጊዜ ትርጓሜ ከተሰጠ በህገ መንግስቱ በድጋሚ ተመሳሳይ ነገር ቢመጣ ሌላ ትርጓሜ ይሰጣል። ካልመጣም ደግሞ ያንን መንገድ ተከትሎ ለሚመጡ ጥያቄዎች ያለፈውን ትርጓሜ የተሰጠበትን መንገድ ነው የምትከተሉት?
አዎ፣ እኛ የምንከተለው በአንድ ጉዳይ ላይ የህገ መንግስት ትርጉም ውሳኔ ከተሰጠበት ሌሎች በዛ ጉዳይ ላይ ተመሳሳይ ጉዳዮች ላይ አስገዳጅነት ባህሪ ያለው፣ በሌሎች ተመሳሳይ ጉዳዮች ላይ አስገዳጅ ነው። የመጨረሻ በፌዴሬሽን ምክር ቤት የመጨረሻ ውሳኔ ያረፈበት ጉዳይ የህገ መንግስታዊ ትርጉም ምክር ቤቱ ባጸደቀው፣ ጉባኤው አጣርቶ ውሳኔ ሀሳብ ባቀረበው ጉዳይ ላይ ምክር ቤቱ በወሰነ ጉዳይ በዛ ሌሎች ተመሳሳይ ጉዳዮች ካለ በዛው ተመሳሳይ ጉዳይ ላይ ተግባራዊ ይደረጋል ማለት ነው። እና የተለየ ድጋሚ የምታይበት አግባብ ዋናው ጉዳይ በ fact ኡ በዛ ጭብጥ እንትኑ በተመሳሳይ ጉዳዩ ተመሳሳይ ጉዳይ ከሆነ አስገዳጅ ባህሪ ያለው በሁሉም ተመሳሳይ ጉዳዮች።
አቶ ደሳለኝ፣ እንግዲህ በኢትዮጵያ በተለይ ህገ መንግስት ዋና የመነጋገሪያ አጀንዳ የሆነ ረዥም ጊዜ አስቆጥሯል እና ለምንድን ነው በሀገራችን ህገ መንግስት ዋና የመነጋገሪያ አጀንዳ የሆነው? እንደ ባለሙያም ይሄንንም ደግሞ መፍትሄ ሊሰጥ በህገ መንግስቱ ላይ ወይም ሌሎች ጥያቄዎች ሲመጡ ለመተርጎም እንደተዘጋጀ አካል መነጋገሪያ ለምን ሆነ የሚለውን እናንተ እንዴት ነው የምታዩት?
ይሄ የህገ መንግስቱ የጠቅላላ ድንጋጌዎች ናቸው። በህገ መንግስቱ የተደነገጉት አጠቃላይ ድንጋጌ ነው። ህገ መንግስቱ ላይ ያለው አጠቃላይ የማህበራዊ፣ ኢኮኖሚያዊ በጣም ትላልቅ መብት ጉዳዮች፣ የዜጎች መብት ጉዳዮች፣ የስልጣን ክፍፍል በጣም ሰፊ ጠቅላላ ጉዳዮች ናቸው በህገ መንግስቱ የሚደነገጉት። በእነዚህ ጉዳዮች እንግዲህ ህገ መንግስቱ የተደነገገው ድንጋጌ ህገ መንግስቱ መሬት ወርዶ as living document የህዝቡን የዕለት የዕለት ተግባር ላይ ስራውን መስራት አለበት ማለት ነው ህገ መንግስቱ። በዚህ ጉዳይ ላይ እንግዲህ እኛ በዚህ ጉዳይ ላይ እንግዲህ በህገ መንግስቱ መመራት አሁን ነው የተጀመረው። የህገ መንግስት የመተርጎም ስልጣን ለሀገራችን ለመጀመሪያ ጊዜ በዚህ ህገ መንግስት ላይ ነው የተጀመረው ማለት ነው። ስለዚህ እያንዳንዱ በህገ መንግስቱ የተደነገጉትን መብቶች የድንጋጌዎቹን መሬት ወርዶ የሚሰራባቸው ስራዎችን፣ የሚያጋጥሙ ችግሮችን ህብረተሰቡ በተጨባጭ የሚያጋጥሙትን ችግሮችን በህገ መንግስቱ በዘረጋው ስርዓት መሰረት እንትኖቹ ስራ እና በዚህ ጉዳይ ላይ ተግባር ላይ ሲገባ አንዳንድ እንትኖች exercise ህገ መንግስቱ ላይ ስራ አንዳንድ challenge እሱን በህጉ አግባብ ህገ መንግስቱ በዘረጋው ስርዓት መሰረት ስራውን በሚሰራበት እንግዲህ አንዳንድ እኛ የምንከተለው የፌዴራል ስርዓት በመሆኑ የተነሳ ህገ መንግስታዊ ሶስቱም ሁለቱም የመንግስት አካላት በፌዴራል ሆነ በክልል ያሉት መንግስት አካላትን የስልጣን ክፍፍሉ በዜጎች ነገር ሁሉ አክብሮ መስራት አለባቸው። በዚህ ጉዳይ ላይ ህገ መንግስቱ ራሱ ይህንን ህገ መንግስታዊ ስርዓቱን የሚጥስ ነገሮች ካሉ በራሱ አካሄድ ስርዓት ያንን እንዲታረምበት የዘረጋበት ሁኔታ ስላለ በዚህ ጉዳይ ላይ በትክክለኛው መነጋገሪያ የሚሆነው የተጣሱ መብቶች ካሉ በህጋዊ ስርዓት ለሚመለከቱ አካላት እየቀረቡ መብቱን የማስከበር የሚሄድ ስራ ይሆናል። ይሄንን እንግዲህ ገና ጅምር ነን በዲሞክራሲ ስርዓት ውስጥ ከኢትዮጵያ በዚህ ህገ መንግስት ወደ ፌዴራል ስርዓት በዚህ ህገ መንግስት ፌዴራል ስርዓት እንደምንከተል ነው። የፌዴራል ስርዓቱ እንግዲህ በየጊዜው እየዳበረ የሚሄድ ስለሆነ የሚደረጉት መነጋገሪያ አጀንዳዎች ከፌዴራል ስርዓቱን በአግባቡ ተገንዝቦ በዛ መሰረት ወደ ሰፊ ስራ
እናንተ የመተርጎም እንጂ የማሻሻል ወይም መሻሻል አለበት የምትሉትን ነጥቦች የመሰንዘር መብት ተሰጥቷችኋል ወይም ስልጣን?
እኛ የመተርጎም ነገር ላይ እንጂ አልተሰጠንም። ይሄ የህገ መንግስቱን የሚሻሻልባቸው ራሱ መንገድ አስቀምጧል እዛ ላይ። ስለዚህ የህገ መንግስት የማሻሻል በራሱ ህገ መንግስቱ እንዴት ይሻሻላል የሚለው በህገ መንግስቱ አስቀምጧል። እሱ ለእኛ አልተሰጠንም። ለጉባኤው የተጣሰባቸው የህገ መንግስታዊ መብት ጥሰት በተፈጸመባቸው ጉዳዮች ላይ ግን ጉባኤውን አጣርቶ በዚህ ጉዳይ ላይ ለመጨረሻ ውሳኔ ፌዴሬሽን ምክር ቤት የማቅረብ ስራ በዋናነት እንጂ የህገ መንግስት ማሻሻያ በጉዳይ ላይ ራሱን የስርዓት ያስቀመጠባቸው ሁኔታዎች አሉ።
እንግዲህ ወደ አንድ ዓመት አካባቢ እናንተ በጣም በብዙ አቤቱታዎች ተጥለቅልቀናል፣ እንደውም በዝቶብናል ስትሉ ነበርና ይህንንም ደግሞ ችግሩን ለመፍታት ያግዘናል ያላችሁትን የስነ ስርዓት ደንብ ተዘጋጅቶ ነበርና እሱ አሁን ያለበት ደረጃ የስነ ስርዓት ደንቡስ እየፈታቸው የመጡት የአቤቱታ መጥለቅለቆች ምን ይመስላሉ?
አዎ፣ በጣም ጥሩ ጥያቄ ነው። ጉባኤው በዋናነት የተቸገረበት ጉዳይ በህገ መንግስቱ የአንቀጽ 84 ንዑስ አንቀጽ 4 ላይ የተቀመጠ ጉዳይ አለ። ይህም ጉዳይ ጉባኤ የሚመራበትን የአሰራር ስነ ስርዓት ደንብ ለፌዴሬሽን ምክር ቤት አቅርቦ ያስጸድቃል፣ በዛ ላይ ተግባራዊ ያደርጋል የሚል ነው። በተለያየ ጉዳይ ላይ እንግዲህ ቀደም እንደጠቀስኩት በአዋጁ የተቋቋመ ህገ መንግስቱ ጉባኤው በአዋጁ የተቋቋመ ነው። ስልጣንና ተግባሩን ለመዘርዘር በአዋጅ 250 1993 ወጥቷል። ያ አዋጅ በተገቢ ሁኔታ ጉዳዮቹ እንዴት እንደሚቀርቡ አቤቱታ አቀራረብ ስርዓቱን በሚመለከት በግልጽ አልተደነገገም። ስለዚህ ያንን አዋጅ ለማሻሻል የህገ መንግስት ጉዳዮች አጣሪ ጉባኤ በሰፊው ውይይት አድርገውበት የአዋጅ ማሻሻያ አድርጓል ማለት ነው። አዋጁ ላይ ማሻሻያ አድርጓል። በአዋጅ ማሻሻያ በአዋጅ ቁጥር 798 2000 ዓመተ ምህረት በወጣ አዋጅ ላይ አቤቱታውን ጉባኤው እንዴት እንደሚሰይም፣ እንዴት እንደሚሰራ፣ እንዴት የቀረቡትን አቤቱታዎች እንዴት እንደሚመረምር በስርዓቱ የተደነገገበት ሁኔታ አለ። አሁን እዛ ጋር እንደ እጥረት ያጋጠመ ምንድን ነው? የአቤቱታ አቀራረብ ስርዓቱ ነው። እያንዳንዱ አቤቱታ አቀራረብ ስርዓት ምንድን ነው? ህገ መንግስታዊ ጉዳይ ማለት ምን ማለት ነው? ለጉባኤ የሚቀርቡት የህገ መንግስት ጉዳይ የሚባሉት ምንድን ናቸው የሚለው ነገር ምን መስፈርቶች መሟላት አለባቸው የሚለው ላይ ቅድም እንደገለጽኩት አብዛኛው ከሰበር ቀጥሎ ያለው ከፌዴራሉ ሰበር ቀጥሎ ያለው ፍርድ ቤት አድርጎ ነው ይህንን ጉባኤ እንደ መደበኛ ፍርድ ቤት አድርጎ ነው ሰዎች እያዩ ያሉት። ይሄ ግን totally ህገ መንግስታዊ ሌሎች ሀገሮች የህገ መንግስታዊ ፍርድ ቤት ብሎ የሚሰየሙት አይነት ከ purely የህገ መንግስታዊ ጉዳይ እንጂ ሌላ የህግ ጉዳይ አይተርኩም በሚል ነው። ስለዚህ ይህንን ግንዛቤ ለመፍጠር more የሚቀርቡት ህገ መንግስታዊ ጉዳዮች ምን ምንድን ናቸው የሚለውን ነገር በደንቡ ላይ define የተደረገበት ሁኔታ ነው። ግልጽ ተደርገው ህገ መንግስታዊ ጉዳይ ላይ እነዚህ ናቸው፣ በእነዚህ ጉዳዮች ላይ ነው አቤቱታ መቅረብ ያለበት ለጉባኤው፣ በዚህ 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 መስፈርቶች መሟላት አለባቸው የሚለውን ዝርዝር የአቤቱታ አቀራረብ ስርዓቱን ትክክለኛ ለህዝቡ እንዲያውቁ ጉባኤውን በዛ መሰረት አገልግሎት አሰጣጡን ቀልጣፋ፣ ፈጣን የሆነ ውሳኔ ለመስጠት በሚያስችል ሁኔታ እንትን ያደረገበት ደንብ ነው ማለት ነው። እንደዚሁም የጉባኤውን አሰራር በሚመለከት አዋጁ ላይ የተቀመጠው ጉባኤው በወር አንዴ ተሰብስቦ ጉዳዮቹን አይቶ ውሳኔ እንደሚሰጥ ነው በአዋጅ የተቀመጠው። ነገር ግን ከቀረቡ በርካታ ጉዳዮች አንጻር ጉባኤው በወር አንዴ ተሰብስቦ ይህንን በርካታ አቤቱታዎችን መወሰን ስለማይችል ይህንን አሰራር ስርዓቱን በህግ ማዕቀፍ ሊያደርገው ይገባል። ስለዚህ ጉባኤው ከተሰጠው አንድ ወር ባነሰ ሁኔታ በየሳምንቱ የተሰበሰበ እነዚህ የቀረቡትን በርካታ ጉዳዮችን እያጣራ እንዲያቀርብ የራሱን አደረጃጀት ፈጥሯል ማለት ነው። አደረጃጀቱ ከጉባኤው 11 አባላት አሉ። ከ11ዱ አባላት መካከል የንዑስ አጣሪ ጉባኤ የሚባል ከራሱ ከ11 አባላት እያንዳንዱ ሶስት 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 አባላት ያሉበት ንዑስ አጣሪ ኮሚቴ፣ ንዑስ አጣሪ ጉባኤ የሚባል በዚህ ደንብ በአሁን በተሻሽሎ በወጣው ደንብ መሰረት አደረጃጀቱ አቋቁሟል ማለት ነው። እነዚህ ንዑስ አጣሪ ጉባኤ የሚባሉት መጀመሪያ የህገ መንግስታዊ መብት ተጥሷል ብሎ ከተለያዩ አካላት የሚቀርቡትን ጉዳዮች የመጀመሪያ primary filter ያደርጋሉ፣ የማጣራት ጉዳዮች ላይ። በዛ ጉዳይ ላይ ከጉባኤው ጽሕፈት ቤት የህግ ተመራማሪዎች አሉ፣ የህገ መንግስት ተመራማሪዎች አሉ። በነዛ ጉዳዮች እየታገዘ በእያንዳንዱ በቀረበው ጉዳይ ላይ ጥናትና ምርምር ይደረጋል። በጉባኤው ጽሕፈት ቤት ባለሙያዎች በሚደረገው ጥናትና ምርምር ላይ ንዑስ ጉባኤው ለሁለት ተከፍሎ ተከፋፍሎ case ኦቹን ይሰማሉ ማለት ነው። ጥናቱ ላይ በዛ ጉዳይ ላይ በቀረበው ጥናት ላይ ቀርቦ በነበራቸው ተጠንቶ በቀረበው ጥናት ላይ አስፈላጊውን ተጨማሪ ጥናት እንዲደረግበት፣ ተጨማሪ ማጣራት እንዲደረግበት አቅጣጫ ከሰጡበት በኋላ ይሄንን ለመጨረሻ ውሳኔ ለማን ያቀርበው? ለዋና ጉባኤ 11ዱ አባላት ባሉበት ጉባኤው ያቀርበው ውሳኔ ያገኛሉ። ስለዚህ ሁለት አደረጃጀት ፈጥሯል። እነዚህን ሁለት አደረጃጀት በመፍጠራቸው ቀደም ሲል በጉባኤው ሲወዘፉ የነበሩት መዝገቦች በአጭር ጊዜ ውስጥ በርካታ ውሳኔዎች ላይ ውሳኔ ሰጥቷል። እንደ አብነት ባለፈው በጀት ዓመት በ2016 በጀት ዓመት ውስጥ 1835 መዝገቦችን ነው ጉባኤ የመረመረው በእነዚህ አደረጃጀት በመፍጠር ነው። በአንድ ዓመት ውስጥ ከእነዚህ ውስጥ ወደ 23 መዝገቦች የህገ መንግስት መብት ጥሰት የተገኘባቸው መዝገቦች ለመጨረሻ ውሳኔ ለፌዴሬሽን ምክር ቤት ያቀረበበት ሁኔታ ነው ያለው እና የደንቡ ለፌዴሬሽን ማውጣቱ ጉባኤውን የአሰራር ስርዓቱን ያዘመነበት ሁኔታ ነው። እንደዚሁም የሚሰሩትን ባለጉዳዮች ካሉበት ሆኖ ጉዳያቸውን እንዲያቀርቡ፣ የጉባኤው በ information technology እንዲታገዝ፣ ሌሎችንም የዘመናዊ የመዝገብ አያያዝ ስርዓቶችን የ automation ስራ እንዲሰራ የተቀመጠባቸው ሁኔታዎችን ደንቡ መውጣቱ ትልቅ ውጤት የተገኘበት ሁኔታ ነው ያለው።
እንግዲህ ከ5,000 በላይ የህገ መንግስት በዚህ የስነ ስርዓት ደንቡ በወጣበት ጊዜ ከ5,000 በላይ የሚጠራልኝ አቤቱታዎች ቀርበው 150ውን ብቻ ነበር እንዳያችሁ ሲገለጽ የነበረው። እና በዛ ላይ ደግሞ አንዱ ለስራው በጣም መጓተት ችግር እየፈጠረ የነበረው ይሄ የጉባኤው አባላት በሌላ ስራ ዘርፍ ላይ ያሉና እዚህ ደግሞ በትርፍ ጊዜያቸው እያገለገሉ መሆኑ ነበርና ስለዚህ አወቃቀሩ ላይ ያለው ችግር ይሄ የስነ ስርዓት ደንቡ ሊፈታው ይችላል ተብሎ ነበር የታሰበው። ፈታው? እሱንስ እነዚህ አባላቶቹ ወይም የጉባኤው ላይ እየመሩ ያሉ አካላት?
ባላቸው ጊዜ ነው አመቻችተው እየቀረቡ ያሉት እና አሁንም ከሚመጣው ጥያቄ አንጻር አጥጋቢ ሆኗል።
እንግዲህ አሁንም በአጥጋቢ ሆኖ ባለው አሰራር ህገ መንግስቱ በዘረጋው አወቃቀሩ መሰረት ነው ተከትሎ የተሰራ ያለው። ስለዚህ በዋናነት በዚህ ደንብ የጉባኤው በተለይ አሁን ስራ ላይ ያሉት የጉባኤ አባላት ትልቅ የስራ commitment ቀረቡት አቤቱታዎችን በራሳቸው ቶሎ ውሳኔ እነዚህ የተወሰዱ መዝገቦችን ቶሎ አይቶ ውሳኔ ለመስጠት የሚያስችል በራሳቸው ተነሳሽነት በራሳቸው commitment ይህንን መዝገብ ቶሎ እልባት ለመስጠት በየሳምንቱ ሮብና ሐሙስ እየተሰበሰቡ እየወሰዱባት እስከ ማታ 3 ሰዓት ድረስ የሚያመሹባቸው ሁኔታዎች አሉ። Weekend ላይ እንደ ዘመቻ መልኩ ከአዲስ አበባ ውጭ ወጥቶ case ኦች የሚያጣሩበት ጉዳዮች ናቸው። አደረጃጀቱን በተመለከተ ህገ መንግስቱ ላይ ተቀምጦ ነው። እነዚህ ጉባኤ አባላት እንግዲህ እንደ መደበኛ ፍርድ ቤት ዳኞች ተሾመው በመደበኛ ጊዜ full time ስራ በጉባኤው ጽሕፈት ቤት ውስጥ ሆነው እየሰሩ አይደለም። ነገር ግን የቀረበላቸውን ጉዳዮች ግን ከመዝገቡ መዝገቦች በመብዛት የተነሳ በራሳቸው አሰራር በማሻሻል በየሳምንቱ እንደገና ደግሞ weekend ላይ ተሰብስበው ቅዳሜና እሁድ በረፍት ጊዜያቸውም ጭምር እነዚህ ውሳኔዎች ይደረጋሉ። እንግዲህ አሁን ወደፊት የህገ መንግስቱ ማሻሻያ አሁን ካለው ተጨባጭ ሁኔታ ወደፊት ምን ይሆናል፣ በዚህ ጉዳይ በዚህ መቀጠል አለብን የሚለው እንግዲህ ወደፊት በህገ መንግስቱ ማሻሻያ በሚደረግበት ጊዜ አንዱ የህገ መንግስት የመተርጎም ስልጣን መታየት እንዳለበት ነው የምንጠብቀው ማለት ነው። ከዚህ አንጻር ሌሎች ሀገሮች experience እንደሚያሳየው ቅድም አንቺ እንደገለጽሽው በቋሚነት የሚሰሩት የህገ መንግስታዊ ፍርድ ቤቶች በቋሚነት መደበኛ ፍርድ ቤት ሆነው ይሰራሉ። ሌሎቹም በዚህ ጉዳይ ላይ የሚሰሩት በቋሚነት የሚሰሩ ናቸው እና ግን በህገ መንግስቱ ያሉት የጉባኤ አባላት በመደበኛ ሆኖ የሚሰሩ አይደሉም። በዚህ የተነሳ ግን በተቻለ መጠን ስራቸውን ቶሎ ምላሽ ለመስጠት የሚያስችለውን አሰራር ስርዓት ዘርግቶ እየሰሩበት ያሉበት ሁኔታ ነው ያለው ማለት ነው።
ያም ሆኖ ግን እንግዲህ አቶ ደሳለኝ ይሄን ደጋግሜ የማነሳው ይሄ ጉባኤው ከ1991 እስከ 2015 ከ8000 ወደ 27 መዝገቦች ወደ 4300 እንደዚህ አካባቢ አቤቱታዎችን ነው የተመለከተው እና በወር በየወሩ ለእነዚህ ለሚነሱ አቤቱታዎች ትርጓሜ መስጠት ወይም ምላሽ መስጠት እንዳለበት ተቀምጧል። ከዚህ አንጻር ስራዎቹ በግልጽ ወጥተው ላለመታወቃቸው የስራ ሂደቱ አፈጻጸሙ በጣም ውጤታማ ወይም ደግሞ በሚታይ መልኩ ተጨባጭ የሆነ ነገር ካለመስራት ጋር ተያይዞ ይነሳል እና ይሄን እናንተ እንዴት ነው የምታዩት? እና ግፊት አታረጉም ገና ህገ መንግስት እስኪሻሻል ከመጠበቅ?
ግዴታ ነው። ህገ መንግስቱ ካልተሻሻለ አወቃቀሩ ምንም ማድረግ አይቻልም። ግፊት ለማድረግ እንግዲህ ያኔ ወቅቱ ሲደርስ ያኔ ቅድም እንደገለጽኩ ይሄ ጉዳይ መታየት እንዳለበት ወደፊት የሚቀርብ ነው። በተለያየ መድረክ ላይ በተለያየ ወርክሾፕ ሲምፖዚየም ላይ የዚህ issue ይነሳል። የህገ መንግስት የመተርጎም ስልጣኑ በዚህ ይቀጥላል አይቀጥልም የሚለው ጉዳይ ላይ በተለያየ መድረኮች ላይ የሚነሱ ጉዳዮች ናቸው። ይሄ እንግዲህ ያኔ ቦታው ሲደርስ ያኔ የህገ መንግስቱ ማሻሻያ ወደፊት በሚደረግበት ሰዓት የሚታይበት ሁኔታ ነው ያለው ማለት ነው። አሁን ላይ ግን ህገ መንግስቱ ባለው አደረጃጀት እና አወቃቀሩን ይዞ በተቻለ መጠን እነዚህን የቀረቡትን ጉባኤው የሚቀርቡትን ጉዳዮችን በተቻለ ፍጥነት ቶሎ የሚታይበትን አሰራር መፍጠር ነው እንጂ እስከ መንግስቱ እስከሚሻሻል ድረስ ምንም ማድረግ ስላልተቻለ ነው ይሄ አሰራር እንትን ያለው ማለት ነው። ስለዚህ ቀጣይ የሚታይ ይሆናል ማለት ነው።
ለ20 ዓመት እንግዲህ የስነ ስርዓት ደንብ አልተዘጋጀም ነበርና ከዛ በኋላ የስነ ስርዓት ደንቡ ተዘጋጅቶ የመጣና ያ ህገ መንግስቱ ውስጥ አይፈቅድም ነበር የስነ ስርዓት ደንብ ከማዘጋጀት ጋር ተያይዞ ለምን ዘገየ ይሄን ሁሉ ዓመት?
ከዚያ እንግዲህ ያንን አንድ መመሪያ ነበረ፣ የጉባኤው ራሱ መመሪያ አንድ በራሱ የውስጥ በአዋጅ 798 የራሱ መመሪያ መውጣት እንደሚችል ለጉባኤ በሰጠው ውሳኔ መሰረት ስልጣን መሰረት መመሪያ ወጥቶ ጉባኤው ሲሰራበት ነበረ። ያ መመሪያ ነው አሁን ወደ ደንብ ያደገው ማለት ነው። ተጨማሪ ጉዳዮች ላይ መመሪያ ተመለሱ ጉዳዮች ላይ ያ መመሪያ ወደ ደንቡ ይደረግ የነበረው ነው። ግን ደንቡ ህገ መንግስቱ ሲያስገባ የሚሰራ ጉባኤ የሚመራበትን አሰራር ስርዓት አቅርቦ እንደሚያስወስን በህገ መንግስቱ ነው የተቀመጠለት ማለት ነው። ያንን እስካሁን ድረስ የነበሩትን ስራዎችን ገምግሞ አሁን ግን እየቀረቡ ያለው ጉዳዮች ላይ የህገ መንግስታዊ ጉዳይ እና የህግ ጉዳይን መለየት አለበት፣ የሚቀርቡ የህገ መንግስት ትርጉም ጥያቄዎች ግልጽነት መፍጠር አለበት በሚል በተጨባጭ ጥናት ላይ የተመሰረተ ለህብረተሰቡ በዚህ ማኑዋል በደንቡ መገለጽ አለበት በሚል እንግዲህ አሁን ጉባኤው የአዋጁን ደንቡን አቅርቦ ባለፈው የጸደቀው ማለት ነው። ስለዚህ ከዛ በፊት መመሪያ ነበረው።
በዛ መመሪያው ግን ያን ያህል አሰሪ አልነበረም፣
እንትን አልነበረም። ተጨማሪ ነጋ ሌሎችን ሀገሮች ተሞክሮ ሌሎች ሀገሮች ተሞክሮ ነው የተዳሰሰው። እንዴት ነው ሌሎች ሀገሮች ህገ መንግስታዊ ፍርድ ቤቶች እንዴት ነው የሚሰሩት? ምን አይነት ጉዳዮች ናቸው የሚያዩት? አቤት አቀባበል ስርዓታቸው እንዴት ነው የሚለውን አጠቃላይ የልምድ ተሞክሮ ተቀስሞ ሌሎችን ሀገሮች ይህንን ወደ ደንቡ በእኛ ሀገር ተጨባጭ ሁኔታ ጥናት ተደርጎበት ቀርቦ ነው ደንቡ የወጣው። ስለዚህ የመመሪያው አጭርና እንትን ነበረ። ከዛ በኋላ መመሪያውም በጣም ብዙ ማሻሻያ ተደርጎበት አድጎ ነው ወደ ደንብ የተቀየረው።
አዎ፣ እንግዲህ የሌሎች ሀገራት ተሞክሮዎች ሲታይ እርስዎም እንዳሉት ከሌሎች መደበኛ ፍርድ ቤቶች ጎን ለጎን የህገ መንግስት ጉዳዮችን የሚያዩ ፍርድ ቤቶች አሉና በእኛ ሀገር ደግሞ በደንብ በአዋጅ ተቋቁሞ ተጠሪነቱ ለምክር ቤት ሆኖ ለፌዴሬሽን ምክር ቤት እየሰራ ያለ አንድ ጉባኤ ነው እና አዋጩ መንገድ የትኛው ነው? እናንተ እንደ ባለሙያም እንደው እንደ ተቋምም ስታዩት በእኛ በኢትዮጵያ እየተሰራበት ያለው መንገድ ነው ወይስ ያው የሌሎቹ ያደገ ወይም ደግሞ በደንብ አድርገው የዲሞክራሲንም የፍትህ ስርዓቱንም እየተገበሩት ናቸው በሚባልና ግንዛቤም የህገ መንግስት ጉዳዮች ግንዛቤም ማህበረሰቡ ላይ ሰፊ ነው የሚባልበት ሀገር ላይ ካለው ባናነጻጽርም በአሰራር ደረጃ ሊያዋጣ የሚችል የትኛው ነው ብላችሁ ነው የምታስቡት?
እንግዲህ እያንዳንዱ ሀገር በራሱ ነባራዊ ሁኔታ ህገ መንግስታዊ ፍርድ ቤት ያቋቋሙ፣ ህገ መንግስታቸው የሚተረጎሙ፣ በመደበኛ ፍርድ ቤት ህገ መንግስታቸው የሚተረጎሙ፣ እንደዚሁም ከዛ ውጪ በምክር ቤት የሚተረጎሙ አሉ። ያ የሚያደርጉት እንግዲህ በራሳቸው ሀገራዊ ተጨባጭ ሁኔታ አንጻር እንጂ የሌላውን ሀገር paste copy አምጥቶ እዚህ እንዳለ ማድረግ አይቻልም። የእያንዳንዱ ማህበራዊ ልምድ የሚያሳየው እያንዳንዱ ሀገር በራሱ ነባራዊ ሁኔታ አሰራር አደረጃጀቱን የሚቀርጽበት ሁኔታ አለ። ይህን እንግዲህ ይሄ ያኔ ህገ መንግስቱ ሲወጣ የህገ መንግስቱ አርቃቂ ኮሚሽኑ ያኔ ህገ መንግስቱ አጽዳቂ ኮሚሽኑ በዚህ ጉዳይ ላይ እንግዲህ በዋናነት የህገ መንግስቱን የመተርጎም ስልጣን ለፌዴሬሽን ምክር ቤት ሰጠ። ፌዴሬሽን ምክር ቤት ደግሞ የህገ መንግስቱ የመተርጎም ስልጣን ሲሰጠው የህገ መንግስት ጉዳዮችን ደግሞ አጣርቶ የሚያቀርብለት የህገ መንግስት ጉዳዮች አጣሪ ጉባኤ በህገ መንግስቱ እዛው ያቋቋመለት። በዛ መሰረት የዚህን ሀገር ተጨባጭ ሁኔታ በወቅቱ የነበሩት ህገ መንግስቱ ጸድቀ የነበረው ታይቶ ይሄ ተደርጓል። እንግዲህ አሁን እንግዲህ ቀጣይ አሁን በተጨባጭ ስራ ላይ ሲታይ ወደፊት እንዴት መሆን አለበት የሚለውን ካለው ተጨባጭ ወዴት መሄድ አለበት የሚለው ቀጣይ በጥናት ተደርጎበት ያጋጠሙ ችግሮች በዚህ ጉዳይ ላይ ምንድን ነው የሚለው ነባራዊ ሁኔታ ተብሎ የህገ መንግስቱ ማሻሻያ በሚደረግበት ሰዓት አንዱ የሚቀርብበትና ያኔ ውሳኔ የሚያገኝበት ይሆናል። ወይ በዚህ ሊቀጥል ይችላል፣ ወይ ህገ መንግስታዊ ፍርድ ቤት ሊሆን ይችላል። አይታወቅም በዚህ ላይ ማለት ነው። ስለዚህ ቀጣይ ይቀርባል።
ውድ ቤተሰቦቻችን ከአሀዱ ሬዲዮ እየተላለፈ የሚገኘው አሀዱ መድረክን ነው እየተከታተላችሁ ያላችሁት። ቆይታ እያደረግኩ ያለሁት ከኢፌዴሪ ህገ መንግስት ጉዳዮች አጣሪ ጉባኤ ጽህፈት ቤት ዋና ዳይሬክተር አቶ ደሳለኝ ወይሶ ጋር ነው። የጉባኤውን አደረጃጀት፣ ጉባኤው እስካሁን የመጣባቸው መንገዶች፣ ምን ምን አቤቱታዎች ይቀርባሉ፣ እንዴት ያሉት ይታያሉ በሚሉትና ተያያዥ ጉዳዮች ላይ ቆይታ እያደረግን ነው። አሁንም እንቀጥላለን። በ7545 አጭር የጽሁፍ መልእክት፣ በፌስቡክ ገጻችን ደግሞ እንደዚሁ መልእክቶች ልትተውልን ትችላላችሁ። በስቱዲዮ የስልክ ቁጥሮቻችን በ09400000 02 እና 03 እየደወላችሁ ደግሞ መልእክት መተው፣ ጥያቄ ማቅረብ ትችላላችሁ። ዛሬ ከስቱዲዮ ውጭ ስለሆነ ቆይታችን በቀጥታ የስልክ መስመር አቶ ደሳለኝን ማግኘት ባትችሉ በሌላ ጊዜ ግን ጥያቄዎቻችሁን ይዘን ምላሽ እናሰጣለን። ከሬዲዮ መስመራችሁ ባሻገር በፌስቡክ እና በዩቲዩብ የምትከታተሉን ቤተሰቦቻችንም ምስጋናችን ላቅ ያለ ነው። አብራችሁ ስለምትቆዩ ከልብ እናመሰግናለን። አሃዱ መድረክን ነው እየተከታተላችሁ ያላችሁት። ሊዲያ አበበ ፕሮግራሙን አዘጋጅቼ እያቀረብኩ ነው ያለሁት። አቶ ደሳለኝ፣ እንግዲህ ይሄ ጉባኤ ተጠሪነቱ ለፌዴሬሽን ምክር ቤት ነው የተቋቋመው ወይም የመነጨውም ከህገ መንግስቱ ነው እና እንደ ተቋም ወገንተኝነቱ ለማን ነው? ለማን ይወግናል? ለመንግስት ይወግናል ወይስ ለህገ መንግስቱ ወይስ አቤቱታውን ይዞ መጥቶ ይፈታልኛል ለሚለው ህዝብ እና ወዴት ጋር ያዘነበለ ነው?
እንግዲህ ወገንተኝነት የሚባል የለውም። ይሄ neutral ተቋም
እንደ ዲሞክራሲ ተቋም መታየት ይችላል።
ነፃና ገለልተኛ የሆነ ተቋም ነው ይሄ ተቋም ማለት ነው። ስለዚህ ለማንም የሚወግነው ነገር የለም። ትክክለኛ የህገ መንግስቱን መብት ጥሰት፣ የዜጎቹን የህገ መንግስታዊ መብት ጥሰት የቀረበ ከሆነ በተገቢ ሁኔታ መርምረው የባለሙያ ቡድን ወይ የህገ መንግስት ምሁራን ቡድን ነው፣ የባለሙያ wing ነው። በዚህ ጉዳይ ላይ ለማንም የሚወግነው የለም። ትክክለኛው የህገ መንግስቱ ድንጋጌ ምን ይላል፣ የቀረበው ውሳኔ ህገ መንግስቱን ይጻረራል አይጻረርም በሚለው neutral ሆኖ ገለልተኛና ነፃ ሆኖ ውሳኔን የሚሰጥ ተቋም ነው እንጂ ከማንም ጋር የሚወግን ሆኖ አላገኘሁም። በእኔ እስካሁን ድረስ ባለው የጉባኤ አሰራር ውግንና የሚባል ነገር የለም። እስካሁን ድረስ የጉባኤ የወሰናቸው ውሳኔዎች ጉዳይም ሲታይ በትክክል ህገ መንግስታዊ በጥናት ተደግፎ የሌሎችን ሀገሮች ተሞክሮ ታይቶ ተቀምሮ የሚሰጠው ውሳኔ ነው እንጂ በእንትን የሚደረግ ነገር የለም። ይሄ ነፃና ገለልተኛ ሆኖ በዋናነት ግን በሀገሪቷ ውስጥ የህገ መንግስት የበላይነት እንዲሰፍን የህገ መንግስቱን የመጠበቅ ስራ ነው እየሰራ ያለው እንጂ ለማንም የሚወግን የለም።
ስለዚህ የጉባኤው አባላት ሙሉ ለሙሉ ህገ መንግስቱ በቃ ምሉ ነው ብለው የሚቀበሉ ናቸው ማለት ነው። ጥያቄዎች ሲመጡም ከዚህ ከምሉ ህገ መንግስት አንስተው ነው ምላሽ ወይም እልባት እንዲሰጥ የሚሰሩት ወይም እንዲተረጎም የሚያደርጉት።
ለጉባኤ የሚቀርቡት እያንዳንዱ አቤቱታ ህገ መንግስታዊ መብት ተጥሷል ብሎ ነው። ያ ህገ መንግስታዊ መብት ተጥሷል ብሎ ሲመጣ የተጣሰበትን ህገ መንግስታዊ መብት ከህገ መንግስታዊ ድንጋጌ ውስጥ ይሄ መብት ተጥሶብኛል፣ ከመደበኛ ፍርድ ቤት ሊሆን ይችላል፣ ፓርላማው ያወጣው አዋጅ ሊሆን ይችላል፣ የባለስልጣን ውሳኔ ሊሆን ይችላል። በዚህ ጉዳይ ላይ ይሄ አዋጅ ወይም ይሄ ውሳኔ ህገ መንግስታዊ መብት ጥሷል በሚል በህገ መንግስቱ አንቀጽ 9(1) ላይ የተቀመጡት ማንኛውም ህግ ልማዳዊ አሰራርም ቢሆን ህገ መንግስታዊ መብትን ጥሷል ብሎ የሚያምን ማንኛውም ተቋም ወይም ግለሰብ ወይም ቡድን በጉባኤው ቀጥታ አቤቱታውን ያቀርባል። ጉባኤው ደግሞ ይህ ያቀረበው አቤቱታው ህገ መንግስታዊ ውሳኔው ህገ መንግስታዊ መብቱን የጣሰ ነው አይደለም የሚለው ላይ ሰፊ ጥናት ያደርጋል። በዚህ ውሳኔ ላይ ጥሶ ከተገኘ ጉባኤው አልፎ፣ ካልተጣሰ ግን የተወሰነ ውሳኔ በህጉ አግባብ ምንም የቀረበው አቤቱታ ህገ መንግስታዊ ትርጉም ማስፈልገው ከሆነ ግን በአግባቡ የተወሰነ ነው፣ ምንም ህገ መንግስቱ በሚጣረስ አይጣረስም በሚል ውሳኔ ይሰጣል። በሚመለከተው ባለ ጉዳይ ያሳውቃል። ተጥሶ ከተገኘ ግን ጉባኤው የውሳኔ ሀሳብ ምክር ቤቱ ያቀርባል ማለት ነው።
የማትመለከቷቸው ተብሎ የተለዩት እንግዲህ በፍርድ ቤቶች ላይ ያሉ ቀደም ብሎ ሲገልጹት ነበር። ከዛ ውጭ እነዚህ ለምሳሌ በህገ መንግስቱ በብዙሀን እንደሚነሳው አንቀጽ 39 የራስን እድል በራስ የመወሰን መብትን ያጎናጽፋል። ይህን መብቴን አልተጠበቀልኝም፣ ተጥሶብኛል የሚል አካል ወይም ቡድን ስብስብ ቢመጣ የማየት ስልጣን ተሰጥቷቸዋልና።
እንግዲህ ይህንን የማንነት ጉዳዮችን በሚመለከት የማንነት ጉዳዮች ቀጥታ ለፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት ማንነት ጉዳዮችን በሚመለከት ጥናት ያደርጋል። መጀመሪያ የማንነት ጉዳይ ሊቀርብ የሚችለው እዛ ማንነቱን ያነሳው ወገን ወይም አካል ወይም ህዝብ እዛው በሚኖሩበት ክልል፣ ዞን፣ ወረዳ ያቀርባል። በተዋረድ እስከ ፌዴሬሽን ምክር ቤት ይመጣል። ለክልል ምክር ቤት ያቀርባል። የክልል ምክር ቤቱ በ2 ዓመት ጊዜ ውስጥ የማንነት ጥያቄ ምላሽ ካላገኘ ለፌዴሬሽን ምክር ቤት። ስለዚህ በማንነት ጉዳዮች ላይ በሚመለከት ለፌዴሬሽን ምክር ቤት የመጨረሻ ውሳኔ የሚሰጥበት አግባብ ነው። ወደ ጉባኤው የሚመጣበት አግባብ የለም። ምክንያቱም እኛ ጋር final የሆነ ጉዳይ ነው መምጣት ያለበት። የመጨረሻ ውሳኔ ምንም አይነት ይግባኝ የሌለው የመጨረሻ final ውሳኔ መስጠት አለበት። የተሰጠበት ጉዳይ ነው። እኛ ጋር የህገ መንግስት ጉዳይ ሆኖ መቅረብ ያለበት በደረጃ የሚመለከታቸው ይህንን ጉዳይ አይቶ ለመዳኘት የሚያስችላቸው ተቋማት አይቶ የመጨረሻ ውሳኔ መሆን አለበት። ከዛ ውጪ exhaust እንትኑን አላጠናቀቅም ማለት ነው እና በዛ ጉዳይ ጨርሶ መምጣት አለበት። ውሳኔውን final ውሳኔውን ይዞ መምጣት አለበት።
በፌዴሬሽን ምክር ቤት ውሳኔውን ከተወሰነላቸው በኋላ መምጣት ይችላሉ። በአሰራር
እንግዲህ እሱን ነው እንግዲህ አሁን እሱን በአሰራር
ለእናንተ ተሰጥቷል። እሱ
እሱ ላይ ለማንኛውም ውሳኔ ህግ የመንግስት አካላት የመጨረሻ ውሳኔ ከሆነ ግን አሁን ዞሮ ዞሮ ጉባኤውም ከምክር ቤቱ ጋር የሚያቀርብ ስለሆነ እዛ ላይ በህጉ የተቀመጠበት አግባብ አለ። እሱ ላይ ያኔ ተቀብሎ ጉባኤው ተወያይቶበት ውሳኔ የሚሰጥበት ይሆናል።
ከምክር ቤቱ ተመልሶ በማንኛውም ጉዳይ ማለት ነው። ከምክር ቤቱ ተመልሶ ወደ እናንተ መምጣት ይችላል።
ይችላል። እሱ ላይ እንትን የለውም። የቀረቡ ጉዳዮች ነበሩ።
ምን ምን እንዴት ያሉ ቀርበው ነበር? ምን ምን አይነት?
እነዚህ ከማንነት ጉዳይ ላይ የተወሰነ ማንነት ጉዳይ ላይ ምክር ቤቱ መጨረሻ ውሳኔ በሰጠባቸው ጉዳይ ላይ ቀርበዋል። እሱንም አይተናል። ያለውን ሁኔታ ጉባኤው አይቶ የአቀራረብ ስርዓቱን ተከትሎ final ውሳኔ የፌዴሬሽን ምክር ቤት የሰጠው የመጨረሻ አስገዳጅ እና የመጨረሻ ውሳኔ ነው የሚለው በማንነት ጉዳይ ላይ። ስለዚህ ጉባኤው በዚህ ጉዳይ ላይ final ነው በሚል ነው የውሳኔ የሰጠባቸው ጉዳዮች አሉ።
ስለዚህ በሁሉም ዘንድ እኩል መተማመን ፈጥሯል ብለው ያስባሉ? ይሄ ተቋም፣ ይሄ ጉባኤ ሁሉም እኩል ሊቀበለው የሚችል እሴት ገንብቷል?
እንግዲህ ከፍተኛ ጥረት እያደረገ ነው ጉባኤው። እስካሁን ድረስ ስራውን በሚወስናቸው ውሳኔዎች፣ በነዛ ውሳኔዎች ላይ በሚገባ ህገ መንግስቱን የመተርጎም ስራ በበቂ ጥናትና ጥናት ተደገፈ ስራ ውሳኔው ይህንን በበቂ እንትን አድርጓል የሚለው ነገር ላይ እንግዲህ ትልቁ እንትን ሰፊ ግንዛቤ ማስጨበጫ ስራዎች ላይ የመስራት ስራ ይጠይቃል እና በዛ ጉዳይ ላይ ጉባኤው ምን ያህል የሰራቸው የወሰናቸው ውሳኔዎች ምን ያህል ህገ መንግስቱን የዜጎችን ህገ መንግስታዊ መብት ያስከበረ ነው የሚለው ላይ በተለያየ አልፎ አልፎ በሚዲያ የሚገለጽባቸው አለ። በተለያየ በ publication፣ በጉባኤ website ላይ እንደዚሁም በጆርናል እናሳትማለን። ይሄ የሚደርሰው እንግዲህ ለተወሰነ የጥናትና ምርምር ተቋማት ዩኒቨርሲቲዎች እንበትናለን። በዛ ላይ እንግዲህ ትክክለኛው የጉባኤ ውሳኔ በአግባቡ ተወስኗል፣ ይሄ ችግር አለበት የሚል በእንትን በጉባኤው እንደ እንትን የመጣ ነገር የ survey አድርገው ጉባኤው እንደ አንድ አቅጣጫ በፊት እስካሁን በተወሰኑ ውሳኔዎች ላይ በፌዴሬሽን ምክር ቤት በኩል አንድ የተቋቋመ ዳይሬክቶሬት አለ። አፈጻጸሙን በሚመለከት፣ አተገባበሩን በሚመለከት ያጋጠሙ ችግሮችን የሚከታተል የህገ መንግስት ትርጉምና አፈጻጸም ክትትል የሚል አንድ ዳይሬክቶሬት አለ። በዛ በኩል እነዚህ ነገሮችን ጥናት ተደርጎ የሚቀርብ ይሆናል በእኛ በኩል ሳይ።
ህገ መንግስታዊ ጉዳዮች ተጥሰውብኛል ብለው የሚመጡ አቤቱታ አቅራቢዎች በእናንተ ጉዳዩ ለመታየት ብቁ ሆኖ ተገኝቶ አይታችሁ ግን መፍትሄዎች ካልተሰጣቸው ወዴት ነው ሊሄዱ የሚችሉት?
እንግዲህ የሁለት ጉዳዮች ናቸው በጉባኤ የሚሰሩት። ሁለት ዋናው ሁለት ውሳኔዎች ናቸው። አንደኛ ውሳኔ የቀረበው ጉዳይ ጉባኤው ከመረመረ በኋላ የህገ መንግስታዊ መብት ጥሰት ተፈጽሞበታል ብሎ ጉባኤው በራሱ በጥናቱ ሲያረጋግጥ በዛ ጉዳይ ላይ የውሳኔ ሀሳቡ ለፌዴሬሽን ምክር ቤት አቅርቦ የመጨረሻ ውሳኔ ይሰጣል። ነገር ግን የቀረበው ጉዳይ ምንም የህገ መንግስታዊ መብት ጥሰት ያልተፈጸመበት፣ የህገ መንግስት ትርጉም አያስፈልግም ብሎ ጉባኤው ሲያምን ግን የመጨረሻ ውሳኔ የውሳኔ ግልባጭ ተሰጥቶ ለባለ ጉዳዩ እናሳውቃለን፣ ጉባኤው ያሳውቃል። በዛ ጉዳይ ላይ ግን እንደገና ይግባኝ ማለት መብት አለው ያ ባለ ጉዳይ። እኛ ጋር ሳይሆን ጉባኤው አይቶ የመጨረሻ ውሳኔ የህገ መንግስት ትርጉም አያስፈልግም ብሎ በሰጠው ጉዳይ ላይ ለመጨረሻ ውሳኔ የመጨረሻ ግልባጭ ሲሰጠው ለፌዴሬሽን ምክር ቤት ይግባኝ ማቅረብ ይችላል። ስለዚህ እስከዚያ ድረስ በይግባኝ መልክ ይሄዳል። በውሳኔ ሀሳብም ጉባኤው ውሳኔ ሀሳቡን ያቀርባል። ጉዳዮች ደግሞ ጉባኤ ውሳኔ ላይ ቅሬታ ካላቸው ለፌዴሬሽን ምክር ቤት እንደ ይግባኝ በህገ መንግስቱ ጭምር የተቀመጠ ድንጋጌ ነው፣ ማቅረብ ይችላሉ ማለት ነው። ስለዚህ ሁለት ውሳኔዎች ናቸው። ጉባኤ የቀረበለትን ጉዳይ መርምሮ የህገ መንግስቱ ትርጉም ያስፈልጋል ብሎ ባመነባቸው ጉዳይ ላይ ውሳኔ ሀሳቡ ለፌዴሬሽን ምክር ቤት የመጨረሻ ውሳኔ ይልካል።
ጉባኤው መርምሮ ምንም ይሄ ጉዳይ የቀረበው የህገ መንግስታዊ ትርጉም አያስፈልግም ብሎ ሲያምን ግን የውሳኔ ግልባጩን አዘጋጅቶ ለባለ ጉዳዩ፣ ጉዳዩን ላቀረበው አካል ያሳውቃል። እነዚያ ጉዳዮች ለፌዴሬሽን ምክር ቤት ይግባኝ ማቅረብ ይችላሉ። ግን አብዛኛው ይግባኝ ምክር ቤት ጉባኤው ውድቅ ባደረገባቸው የህገ መንግስት ትርጉም አያስፈልግም ብሎ ምክር ቤቱ የሚቀርቡ አቤቱታዎች አብዛኛው ሄደው almost ምንም ተቀባይነት ጉባኤው አይቶ መርምሮ ውሳኔ ይሰጣል። በምክር ቤቱ ጉባኤ ላይ almost 99% ኡ እንዳለ ምንም ተቀባይነት በምክር ቤት ደረጃ እስካሁን ባየነው ተቀባይነት የላቸውም አብዛኛው ጉባኤው።
ውጤታማ ስራ እየሰራ የቆየ ተቋም ተደርጎ መታሰብ ይችላል። ጉባኤ እስካሁን ካሉት ከሚነሳው ጥያቄ ህገ መንግስቱ በጣም ሰፊ ይዘት እንዳለው እና እንግዲህ የህጎች ሁሉ የበላይ ተብሏል። የመጨረሻ መብት ሲጣስ ሊኬድበት የሚችል አካል ሆኖ አለኝታ ሆኖ ተገኝቷል።
እኔ ነው ብለን ነው እንግዲህ ቅድም የጠቀስኩት 140 መዝገብ ይቅርና አንድ መዝገብ የአንድን የዜጋን ህገ መንግስታዊ መብት ፍትህ፣ የህገ መንግስታዊ ፍትህ መስጠት ማለት ትልቅ ነገር ነው።
ራሳችሁን ስትገመግሙ
ሌሎች ሀገሮች በጣም ትልቅ ቦታ ነው የሚሰጠው። በተለያየ እንትን ይዘግባል። አሁን ለምሳሌ የደቡብ አፍሪካ ህገ መንግስታዊ ፍርድ ቤት በአንድ ጉዳይ ላይ ውሳኔ ሲሰጥ ቀጥታ ለህዝቡ ቀጥታ transmission በቀጥታ ስርጭት ነው የሚተላለፈው። ለሀገሪቱ ትልቅ ዜና ነው። ቢቢሲ፣ ሌሎች የዓለም መገናኛ አውታሮች የሚዘግቡት ነው በአንድ ጉዳይ ማለት ነው። ስለዚህ አሁን በእኛ ሀገር ተጨባጭ ሁኔታ ላይ ግንዛቤው በጣም ያነሰ ነው። በጣም ከሚዲያ ጋር የግንዛቤ ማስጨበጫ እንትኖቹ ላይ ነው። ግን የተጣሰው ህገ መንግስታዊ መብት እንዲከበር ማድረግ ማለት እጅግ በጣም ትልቅ ነው። ምክንያቱም ህገ መንግስቱን መጠበቅ ማለት ነው። ያ ውሳኔ ማለት ህገ መንግስቱን ጠብቆ በዚች ሀገር ላይ የዜጎች ህገ መንግስታዊ ፍትህ እንዲሰፍን የማድረግ ስራ ነው የሚሰራው እና ትልቅ ውሳኔ ነው። እና ጉባኤው እንግዲህ እስካሁን 140 መዝገብ በላይ ሰርተዋል። እነዚህ ውሳኔዎች የህገ መንግስቱን የበላይነትን አንድ በዋናነት ያስከበሩ፣ እንደገና ደግሞ የፍትህ የዜጎችን የፍትህ የማግኘት የእኩልነት መብት፣ የህፃናት መብት፣ የሴቶች መብት፣ የቀደም የዋስትና መብት፣ የእኩልነት መብት፣ በጣም ሰፊ የህገ መንግስታዊ መብቶች እንዲከበር የመዳኘት መብታቸው ያስከበረ ውሳኔ ነው ማለት ይቻላል። ይሄ ግን ለእኛ ሀገር እንግዲህ ይሄ ገና ጅምር ነው። ገና በዚህ ህገ መንግስት ነው። ከአሁን በፊት jurisprudence ኡ አልዳበረም ነው። በእኛ ህገ መንግስት በፊት የነበረ እንትን የለውም እና ይሄ ገና ለእኛ ሀገር ጅምር ስራ ነው ማለት ነው። የህገ መንግስት የመተርጎም ስራ ገና አዲስ ነው። ስለዚህ በዚህ ላይ አንድም እንኳን 140 ይቅርና ከዛ አንድም የህገ መንግስታዊ መብት ማስከበር ማለት ትልቅ ውሳኔ ነው እንደ ሀገር የሚታየው። እና በዚህ ላይ ጉባኤው እስካሁን ድረስ በሰራቸው እንደ ጉባኤው ትላልቅ ውጤቶች አሉት። ይህንን ውጤቶች ግን ለሚመለከታቸው ሚዲያ ተቋማት በዚህ ጉዳይ ላይ የኮሚቴ ተሰርቶ ለህዝቡ የሚሰራውን ስራ ህገ መንግስቱ መሬት ወርደው የህዝቡን ህገ መንግስታዊ መብት የሚያስከብር ተቋም አለ፣ እንደዚህ ሰርተዋል ተብሎ ለህብረተሰቡ የግንዛቤ ማስጨበጫ ስራ ላይ በሚፈለገው ደረጃ አልተሰራም።
ለምንድን ነው ግን ያልተሰራው?
እዛ ላይ ነው እንግዲህ አሁን አሰራርና አደረጃጀቱን አሁን እያጠናከረ ያለ። አሁን ይሄ ጽሕፈት ቤት በቅርቡ አሁን የተቋቋመ ጽሕፈት ቤቱን በሰው ኃይል የማደራጀት እነዚህ ጉዳዮች ላይ የተጀመረው አሁን በአዋጅ ቁጥር 798 ነው።
የቱ ጽሕፈት ቤት?
ይሄ ጽሕፈት ቤት ማለት ነው።
ጉባኤ
ጽሕፈት ቤት ነው። የጉባኤው ጽሕፈት ቤት አሁን ገና ነው። ጉባኤው ተደራጅቶ በሰው ኃይል በአደራጀት ምናምን ጉባኤው በህገ መንግስቱ የተቋቋመ ነው። ግን ጽሕፈት ቤቱ አሁን ነው የተቋቋመው። ገና ሰው ኃይል እያደራጀ ነው። በዚህ ጉዳይ ላይ ቀጣይ ይህንን ስራ ለመስራት ትልቅ እቅድ ይዘዋል ማለት ነው። ለምሳሌ በ2010 አሁን በዚህ በጀት ዓመት ትልቅ የግንዛቤ ማስጨበጫ መድረኮች ከሚዲያ ጋር ከተለያዩ መድረኮችን ለማዘጋጀት ጉባኤ በወሰናቸው ውሳኔዎች ላይ የግንዛቤ ማስጨበጫ ፕሮግራሞች ይሰራሉ ተብሎ ታስቧል። እንደዛ ነው።
ግን ከግንዛቤ ነው ከተአማኒነት ማጣት ነው። ምክንያቱም አቶ ደሳለኝ እንደሚታወቀው ያኔ በምርጫው ህገ መንግስቱ ሲተረጎም የቀጥታ ስርጭት ተደርጎ መነጋገሪያም ሲሆን ነበር። የሚፈለግ ጉዳይ ወደ መገናኛ ብዙኃን ወጥቶ መነጋገሪያ እንዲሆንና ይሄን አድርገናል እንዲባል ይፈልጋል። እንዳሉት ደግሞ 140 ያህል አቤቱታ ከተፈታ መገናኛ ብዙሃኑ ግንዛቤ ለመፍጠር ወይም ደግሞ ግንዛቤ ለማግኘት ማህበረሰቡ ወይም እናንተ ግንዛቤ ለመፍጠር አልሰራችሁም ከማለት ወይስ ስራችን ታማኒነት የለውም የሚል ጥያቄ ወስዳችሁ ይዛችሁ ነው? ምክንያቱም ሲደረግ ስላየን ሲፈለግ ይወጣል።
No, no, no፣ አይደለም። እኛማ የተሰራው ስራ public ነው፣ በ public ኡ ይገለጻል። Even የመጨረሻ ውሳኔ ፌዴሬሽን ምክር ቤት ቀርቦ ሲጸድቅ ቀጥታ ለምክር ቤቱ ጋር እዛ ጋር የሚቀርቡትን ጉዳዮች ቀጥታ ሚዲያዎች የሽፋን የሚሰጥበት ሁኔታ ነው ያለው። ስለዚህ ያንን የመስራቱ ስራ ታማኝነቱ በሚዘግቡት ሚዲያ አውታሮች አሉ። ግን በፕሮግራም ደረጃ ይህንን በተደጋጋሚ ጊዜ በሚዲያ በጉባኤው በሚፈለገው ደረጃ መድረኮችን አዘጋጅቶ ይህንን ግንዛቤ ማስጨበጥ ስራ ላይ ነው እንጂ የመድረኮችን አለመፍጠር ጉዳይ ላይ እንጂ አልፎ አልፎ እነዚህ መድረኮች ይመቻቻሉ። ነገር ግን በሚፈለገው ደረጃ አልዳበረም። ሚዲያ ራሱ በሚፈለገው ደረጃ ስለዚህ ጉባኤ የሚሰራቸውን ስራዎች ቀርቦ በአግባቡ እየዘገበ አይደለም። እኛም ቅሬታ ነው ያለው።
እናንተ እያሳወቃችሁ አልመጣችሁም።
አዎ፣ እኛ እናውቃለን። ሚዲያ ጥሪ ይደረጋል። አብዛኛው እንትን አለ፣ ውስንነት አለ። መጥቶ የመዘገብ even ተቋሙን ካለማወቅ፣ የሚሰራቸውን ስራ ካለመረዳት የተነሳ ብዙ ሚዲያ ተቋማት በዚህ ጉዳይ ላይ በጣም ፍላጎቱ አለ። ለህብረተሰቡ እንትኖች አሉ። በሚደረጉ ፕሮግራሞች የጉባኤን ስራ እንቅስቃሴ በሚያሳይ ደረጃ እንሰራለን። ግን በሚፈለገው ደረጃ ሚዲያዎች መጥቶ እየዘገቡ አይደለም። በዛ በኛ በኩል ያለው እኛም እዛ ድረስ ሄደን ቀርበን በዚያ ጉዳይ ላይ የመድረክ ማመቻቸት ስራ ላይ በምንሰራበት ጊዜ ሰፊ ሽፋን እየተሰጠበት ባለመሆኑ እንጂ ጉባኤው ስራውን በጣም ይጥራል፣ በጣም እየለፋ ነው፣ እየሰራ ነው ያለው ሁኔታ። ግን ከወደፊትም ከዚህ የበለጠ የሚመጡ አቤቱታዎችም እየጨመሩ ይሄዳሉ። የጉባኤ ውሳኔም እየጨመረ ስራዎችም የሚሰራ ይሄዳል ማለት ነው።
በዚህ ዓመት ምን ያህል አቤቱታዎችን ነው እንግዲህ ለመቀበል ያቀዳችሁት? እስካሁንስ በእነዚህ በሩብ ዓመቱ ምን ያህል አቤቱታዎች ተቀብላችኋል?
እንግዲህ በዚች በሩብ ዓመት ውስጥ ጉባኤው የመጀመሪያው ስራ ያደረገው ያለፈውን የበጀት ዓመት አፈጻጸም ገምግሟል። የመገምገም ስራ ነው። አፈጻጸማችሁ ላይ ባለፈው የተሰራው ስራ ያለውን እጥረቶች፣ ያለውን የውስንነቶች ምን ላይ ነው የሚለው ነገር ላይ የጉባኤውን ስራውን የገመገመበት ሁኔታ አለ። ያንን እጥረቶቹን በሚቀጥለው አዲሱ በጀት ላይ ያንን በእቅድ ይዘው የእቅዱ ላይ የተጠናከረ ስራ ለመስራት ወደ እቅዱ የሚገቡ ስራዎች አሉ። ከዛ ተነስተው የ2017ን የራሱ እቅድ አዘጋጅቷል። እነዚህ በ2017 በዋናነት ጉባኤ ያቀዳቸው ምንድን ነው? እነዚህ ያለው ለጉባኤ ቀርበው በጉባኤ እጅ ያሉ መዝገቦች አሉ። Almost ወደ 2100 መዝገቦች አሉ። እነዚህን 2110 በ2016 የቀረቡ ከዛ በፊት በተለያዩ ምክንያቶች በጥናትና ምርምር ላይ የቆዩ በማጣራት ጉዳይ ላይ የቀሩትን ጉዳዮች ላይ በዚህ በጀት ዓመቶች ውዝፎቹን ሙሉ በሙሉ መዝገቦቹን ጨርሰው even የ2017 የቀረቡትን ጉዳዮች ላይ የመሰብሰቢያ ጊዜውንም በስራውን በማሳጠር የባለሙያውን በዚህ ጉዳይ ላይ የሚሰሩትን ባለሙያዎችን በማደራጀት የሰው ኃይልን በማሟላት ይህንን ያሉትን መዝገቦች በዚህ በጀት ዓመት ውስጥ ውዝፎቹን ሙሉ በሙሉ ለማጠቃለል ለማጠናቀቅ ያቀደባቸው ሁኔታዎች ናቸው ማለት ነው።
ምን ምን ውስንነቶች አጋጠሙ ብላችሁ ገመገማችሁ?
እንግዲህ ውስንነቶቹ ያጋጠሙት አብዛኛው አንዱ የሚቀርቡት የህገ መንግስት ትርጉም አቤቱታዎች ለጉባኤ የሚቀርቡት በሚፈለገው ደረጃ ነው። ይሄ የጉባኤው አሰራር ደንቡን የሚመራበትን ደንብ ቢያወጣም አሁንም ቢሆን ይሄ ጉባኤ ጋር የሚቀርቡት አቤቱታዎች ላይ በጣም ከፍተኛ ውስንነት እንዳለበት ጉባኤ በሚፈልገው ደረጃ የቀረበ አለመሆኑ ነው። ለዚህ እንግዲህ እንደ መፍትሄ የተቀመጠው ምንድን ነው? የሚቀርቡት አቤቱታዎችን በአብዛኛው የሚጠፉት የህግ ባለሙያዎች የቀረቡ አቤቱታዎችን በመሆኑ ይህንን ህገ መንግስታዊ ጉዳይና የህግ ጉዳይን ለይቶ ማቅረብ እንዳለባቸው፣ ህገ መንግስታዊ ጉዳዮቹ ማለት ምን ማለት እንደሆኑ በአዋጁ በደንቡ ግልጽ ተደርጓል። በዛ መሰረት የሚቀርቡ አቤቱታዎችን ያንን መስፈርት አሟልቶ አጭር በሆነ የአቤቱታ አጻጻፍ ስርዓት format አዘጋጅቶ እንዲያቀርቡ፣ ለዚህ ጉዳይ ደግሞ ለጠበቆች ማህበር፣ ለዳኞችም፣ አጠቃላይ ለፍትህ አካላት ስልጠና መድረኮች ለማመቻቸት ታቅዷል ማለት ነው። ያ ውስንነት ባለፈው የነበረው ነገር at least የቀረበው ጉዳይ ግልጽ ሆኖ ከቀረበ፣ የተጣሰበት ህገ መንግስታዊ መብት በግልጽ ሆኖ ከቀረበ ጉባኤው ምንም የሚቸገረው የለም። አስቸኳይ የሆነ በፍጥነት ውሳኔ ይሰጥበታል። አብዛኛው ግን በዚያ መልኩ እየቀረበ አይደለም እና የሚቀርቡ አቤቱታዎች የህገ መንግስቱ መብት ድንጋጌዎች ብቻ ያጠነጠኑ መሆን አለባቸው በሚል እንደ ውስንነት ገምግሞ በዛ ጉዳይ ላይ format እንደገና የወጣውን ደንቡን ግንዛቤ ማስጨበጥ ስራዎች በዚህ በጀት ዓመት ውስጥ እንዲሰራ የማድረግ ስራዎች ናቸው ማለት ነው። በዋናነት ሌላው እንደ ውስንነት የተገለጸው አብዛኛው ለጉባኤ የሚቀርቡ አቤቱታዎች ከሁሉም ክልል ነው፣ እንግዲህ ከሁሉም ቦታ ነው፣ ወሰን የለውም። እስከ border ያለው በሙሉ ከጋምቤላ፣ ከትግራይ፣ ከሁሉም ኢትዮጵያ corner ነው የሚመጡት አቤቱታዎች። ይህንን ባለጉዳዮች እዚህ ድረስ መምጣት የለባቸው። ካለባቸው የእንትን የተነሳ ተደራሽ መሆን አለበት። ለህብረተሰቡ ተደራሽ የሆነ የአቤቱታ አቀባበል ስርዓት በማድረግ የጉባኤው ይህንን ተደራሽ የሚሆነው በቴክኖሎጂ ካሉበት ሆኖ አቤቱታቸውን በጉባኤው የ website portal ተዘጋጅቶ በአስቸኳይ ጉባኤው ካሉበት ሆኖ ባለጉዳዮቹ ካሉበት ሆኖ አቤቱታዎችን በጉባኤው website ላይ እንዲቀበሉ፣ በኦንላይን እንዲልኩ አስፈላጊው ስራ የመስራት ስራ ውስንነት አለ፣ ገምግመናል። እሱን አሁን ቀጣይ እየሰራንበት ነው ያለው። በዚህ ስራዎቹም ተጀምረዋል።
በቋሚ አባላት ለማሰራት የታቀደ ነገር የለም በሂደት? እሱስ እንደ አንድ ውስንነት አልተገመገመም?
እሱን ተገምግሟል፣ በትክክል ተገምግሟል። ግን በህገ መንግስቱ የተቀመጠ ስለሆነ ህገ መንግስቱ እስካልተሻሻለ ድረስ እነዚህ የጉባኤ አባላትን በቋሚነት በጽህፈት ቤቱ ውስጥ ቋሚ አድርጎ መድቦ ማሰራት በእንትኑ አስቸጋሪ ስለሆነ
መተርጎም እናንተ አትችሉም? ለራሳችሁ አሰራር በሚመች መልኩ ህገ መንግስቱ ለእናንተ ይሄ መብት አልተሰጠም?
ማሻሻያ ነው፣ ትርጉም ሳይሆን ህገ መንግስት ማሻሻያ ነው። የህገ መንግስት መተርጎምና የህገ መንግስት ማሻሻያ የተለያዩ ናቸው።
አይ፣ በመተርጎም ይሄንን አሰራር ማስተካከል አይቻልም? ግዴታ ማሻሻያ ነው የሚፈልገው።
አዎ፣ ህገ መንግስት ማሻሻያ ነው። ምክንያቱም በህገ መንግስቱ ድንጋጌ ላይ ግልጽ ነው። ግልጽ በሆነ ጉዳይ ላይ ምንም ትርጉም የማይሻማ ጉዳይ ላይ እንትን የለውም ማለት ነው በዚህ ጉዳይ ላይ። ስለዚህ ግልጽ ስለሆነ at least ያንን የህገ መንግስቱ ወደፊት ሲሻሻል በመደበኛ ልክ እንደ መደበኛ ፍርድ ቤት ዳኞች ተሹሞ አስፈላጊውን እንትናቸው ተሟልቶላቸው በጉባኤው ጽሕፈት ቤት በቋሚነት እንዲሰሩ ተብሎ በህገ መንግስቱ ወደፊት በሚሻሻል ያኔ ሲሆን እንጂ አሁን ባለው አሰራርና አደረጃጀት ህገ መንግስቱ በሚፈቅደው ስራ እየተሰራ ነው። ግን እንደዛም ሆኖ የመሰብሰቢያ ጊዜያቸው፣ የእረፍት ጊዜያቸው በተቻለ መጠን በራሳቸው እንትን የጉባኤ አባላት በጥሩ commitment ኃላፊነታቸው ህገ መንግስታዊ ተልዕኳቸው እንዲወጡ በተደጋጋሚ ጊዜ በራሳቸው እንትን አድርገው ያንን እስከ ማታ 3 ሰዓት ድረስ ቅዳሜና እሑድ ከፍተው መስራት ብዙ ነገሮች እየሰሩ ነው። ባላቸው ጊዜ ማለት ካላቸው መደበኛ ሌላ ተጨማሪ ስራ ላይ መጥተው ነው እዚህ ጋር የሚሰሩት። እንደገና ደግሞ የሚሰሩ ጥናትና ምርምር አብዛኛው እዚህ ባይመጡም ባላችሁበት ይላካል ጥናቱ። ባለበት አንብቦ ተዘጋጅቶበት ነው የሚመጡት። ጥናትና ምርምር ሰራ በእያንዳንዱ መዝገብ ላይ ይላክላቸዋል። በዛ ጉዳይ ላይ አንብቦ ተዘጋጅቶ ተጨማሪ ራሳቸውን ተጨማሪ ጥናት አድርጎበት በዛ ጉዳይ ላይ ልክ መደበኛ ስብሰባቸው ላይ መጥቶ ተወያይቶበት ነው የሚወስኑት ማለት ነው። እና በዚህ ጉዳይ ላይ ህገ መንግስቱ በአወቃቀሩ ባስቀመጠው መሰረት እየተሰራ ነው ያለው።
በዚህ አሁን እንግዲህ በ2017 ቀድሜም ጠይቄዎት ነበር ነው፣ የአቤቱታ ቁጥሩን የምትቀበሉበትን መንገድ እያጠናከራችሁ እየተደራጃችሁ በደንብ ደግሞ ውስጣችሁን ገምግማችሁ ከመጣችሁ ቁጥሩን በምን ያህል ማስፍታችሁ ለመሄድ ያቀዳችሁ የምትቀበሉት?
አዎ፣ እኛ እንግዲህ በ2017 እነዚህ ቀደም ጠቅሼ ያለው የተወዘፉ መዝገቦች ወደ ከ2016 ወደ 2017 የተዛወሩ 2100 መዝገቦች አሉ። እነዛ እናጠናቅቃለን። በ2017 ደግሞ አዲስ የሚከፈቱ በየዓመቱ እስከ ከ700 እስከ 900 መሀል የሚከፈቱ አሉ ማለት ነው፣ መዝገቦች አሉ። እነዛን ስራ በሙሉ ጉባኤው በእቅድ አስቀምጧል ማለት ነው። ይህንን ለመስራት ተጨማሪ መዝገቦቹን በዚህ ባለፈው በጀት 2016 በጀት ስራ አፈጻጸሙን በዚህ ሁኔታ ይህንን ስራ እናጠናቅቃለን በሚል እንትን አልፎ ነው የእቅድ ውስጥ አስቀምጦ በእቅድ እየተመራ ያለበት ሁኔታ ነው።
ይህንን እንግዲህ ጉባኤው አንኳር የሆኑ የህገ መንግስት ጥያቄዎች እየቀረቡልኝ አይደሉም የሚል ሀሳቡን ቅድም ሲያቀርቡ ነበር እርስዎና አንዳንድ ጊዜ ወደዚህ መምጣት ያለባቸው ጉዳዮችም ያለመለየት፣ በፍርድ ቤትም እልባታቸው ፍጻሜ ያገኙትንም ደግሞ በደንብ አጥርቶ ያለማምጣት ነገር እንዳለ ሲገልጹ ነበር ነው። ይህን የማቅለያው መንገድ አንዳንድ ባለሙያዎች የሚሰጡት ሀሳብ ፍርድ ቤቶች ያሉ የአሰራር ስርዓቶቻቸውን ማሻሻል እና ለተገልጋዩ ወይም ወደ ፍርድ ቤት ለሚሄደው አካል ተአማኒነት ያላቸው ስራ መስራት እና የጉባኤውንም ጫና ማቅለል የሚል አለ እና እዛ ላይ የእርሱ ሀሳብ ምንድን ነው?
ጥሩ ጥያቄ ነው። በዚህ ጉዳይ ላይ ቀደም በምክር ቤቱ ጉባኤ አቅርበው የተወሰኑ 140 መዝገቦች ጉዳይ ላይ በእያንዳንዱ መዝገብ በዚያ ውሳኔ ላይ ለመደበኛ ፍርድ ለሁሉም ክልል መደበኛ ፍርድ ቤቶች ይላካል። ያ ማለት እያንዳንዱ በዛ ህገ መንግስት ጥሰት የተፈጸመበት በተለይ ከመደበኛ አብዛኛው ከመደበኛ ፍርድ ቤት ስለሚመጣ ነው እና በነዚያ ጉዳይ ላይ እንግዲህ ከፍርድ ቤት አልፎ ነው ወደ እኛ ጋር የሚመጣው። እኛ ጋር ደግሞ የህገ መንግስት ጥሰት ተፈጽሞበታል በሚል እስከ ፌዴሬሽን ምክር ቤት ቀርቦ በተወሰነ ጉዳይ ላይ ለሁሉም ክልል መደበኛ ፍርድ ቤቶች ይላካሉ ማለት ነው። በዚያ ጉዳይ ላይ እያንዳንዱ ፍርድ ቤት በስሩ ላለ ሁሉም ዳኞች ያንን ውሳኔ እንዲያገኙ ይደረጋል። በዛ ጉዳይ ላይ ድጋሜ አንዴ የመጨረሻ ውሳኔ በተሰጠበት ጉዳይ ተመሳሳይ ጉዳይ ላይ ያንን apply እንዲያደርጉ በተመሳሳይ ጉዳይ ላይ ራሱ ሌላ ጥያቄ እንዳይመጣ መደበኛ ፍርድ ቤቱ ያንን ጠቅሶ የፌዴሬሽን ምክር ቤት ጉባኤ አቅርቦ ያስወሰነን ውሳኔ ከመንግስታዊ ትርጉም ጥያቄ ጠቅሶ ውሳኔ እንዲወስኑ የተደረገባቸው ሁኔታዎች አሉ ማለት ነው። አሁን በፍርድ ቤቶች ደረጃ እነዚያን ውሳኔዎች automatically ምክር ቤቱ መጨረሻ ውሳኔ እስከሰጠ ለሁሉም ፍርድ ቤት ይበተናል። እነዛም በዛ ጉዳይ ላይ እያንዳንዱ ዳኛ አንብቦ ተመሳሳይ ጉዳይ ያለ እዛው እዛው መዝገቦቹ ድጋሚ በዚያ ተመሳሳይ ጉዳዮች እንዳይመጡ የሚደረግበት አሰራር አለ። እንደገና ደግሞ ለዳኞች በዚህ ጉዳይ ላይ የሴሚናር፣ የወርክሾፕ በዚህ በህገ መንግስታዊ ውሳኔ በተሰጠባቸው መድረኮች ላይ መድረኮች ይዘጋጃሉ፣ ውይይት ይደረጋል ማለት ነው። በዛ ጉዳይ ላይ በዛ ግንዛቤ እንዲያድጉ በዚህ ተጨማሪ እንደዚህ አይነት ነገሮችን ህገ መንግስታዊ ጉዳዮችንም መደበኛ ፍርድ ቤት በደንብ understand አድርገው እንዲወስኑ ህብረተሰቡ ወደዚህ እንዳይመጣ እንዳይለፋ የሚያደርግ ነው። አንዳንድ ከዛ አልፎ የሚመጡት እንግዲህ ያው የጉባኤ እየተቀበለ የሚሄድባቸው ሁኔታዎች ይኖራሉ ማለት ነው። የፍርድ ቤቶች አብሮ ከነሱ ጋር በዚህ ጉዳይ ላይ በመተባበር ዳኞቹን በዚህ ጉዳይ ላይ የማሰልጠን ለመስራት ታስበዋል። እንደገና ደግሞ ከኛ ከዚህ ከዳኞችና አቃቤ ሕጎች ማሰልጠኛ የህግ ምርምር ጥናት ኢንስቲትዩት የሚባል አለ። ከነሱ በዚህ ጉዳይ ላይ ለዳኞች የሚሰጠውን ስልጠና የቀጣይ ከእነሱ ጋር የ memorandum of understanding ፈርመን በዚህ በተወሰኑ ውሳኔዎች ላይ ለሁሉም ክልል ዳኞች ተገቢ ስልጠና እንዲሰጥ እንደ እቅድ ይዘናል።
ትነጋገራላችሁ ግን ከነዚህ ከፍርድ ቤቶች ጋር፣ በተለይ ደግሞ ከላይ ካሉ የፍርድ ቤቶቹ አመራሮች ጋር እንዴት አድርገን ስራችንን አጣጥመን እንስራ የሚለውን እና ጉዳይ የማቅለሉ ስራ ላይ ይዎች የምትሏቸው ነገሮች ትጠቁማላችሁ። ምላሹ ምን ይመስላል? እስከዛሬ ይሄ በቀጣይ ሊሰራ የታሰበው እስከዛሬ
እስከዛሬ ያለው እንግዲህ ያው ነገር አለ። በተለያየ ምክንያት መድረኮች ይኖራሉ። የሁሉም ክልል ጠቅላይ ፍርድ ቤት ዳኞች፣ ፕሬዚዳንቶች የሚገናኙበት መድረክ አለ። በዛ መድረክ ላይ አልፎ አልፎ ይቀርባል ጉዳይ ማለት ነው።
በዛ ላይ እንትን ይደረጋል። በክልላቸውም ሆነ በፌዴራል ደረጃ አጋጣሚ አሁን የጉባኤውን የሚመሩት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ነው የሚመራው ማለት ነው። ስለዚህ በዚህ ጉዳይ ላይ የሚወሰኑ ውሳኔዎች ላይም እዛ ያለውን ያንን እንትን ጉዳይ ላይ እነሱም ኃላፊነት እዛው እየተወጡ ነው ማለት ነው ያለውን ይመስላል።
እንግዲህ የህገ መንግስቱ የሚሰጠው ለዜጎች ዲሞክራሲያዊ መብት ነው። ህገ መንግስታዊ መብት፣ ህገ መንግስቱ ያጎናጸፈኝ መብት ተጣሰ ሲባል ዲሞክራሲያዊ መብት ነው እና እዚህ ላይ እንደው እርስዎም ያው ባለሙያ ኖትና እነዚህ መብቶች እንዳይጣሱ የሚመለከታቸው አካላት ሚናቸው ምን መሆን አለበት የሚለውን ምክረ ሀሳብ ቢሰጡ፣ አንደኛ ከፍርድ ቤቶቹ አሰራር በላይም እናንተም መፍትሄ የምታገኙበት መንገድ ይኖራል። እሱ ላይ ሀሳብ ይስጡኝና ወደ መጨረሻ ጥያቄ ይገባል።
በዚህ ጉዳይ ላይ እንግዲህ ህገ መንግስቱ በግልጽ ተቀምጧል። ህገ መንግስቱ ቅድም ህገ መንግስቱን የበላይነት ባረጋገጠው አንቀጽ 9 ላይ ማንኛውም ዜጋ፣ ተቋምም፣ ማንኛውም ግለሰብ ለህገ መንግስቱ ተገዢ መሆን፣ ህገ መንግስቱን ማክበርና ማስከበር እንዳለበት ህገ መንግስቱ የተደነገገ ድንጋጌ አለ። ለሁሉም ኃላፊነት ነው ይሄ ማለት ነው። ስለዚህ እያንዳንዱ ጉዳይ ላይ በህገ መንግስቱ የተደነገጉትን ድንጋጌዎች፣ የሰብአዊ መብት፣ የዜጎችን መብት፣ የንብረት የማፍራት መብት፣ የዴሞክራሲ መብት፣ አብዛኛው በህገ መንግስቱ የተደነገጉ ሰፊ ድንጋጌዎች ስለሆኑ ማለት ነው እና ይህንን ነገር ከሁሉም የሚጠበቅ ነው ማለት ነው። እዚህ እስከ ጥያቄ ድረስ እስኪመጣ ሳይሆን እያንዳንዱ ሰው ግዴታ አለበት። ህገ መንግስቱ ግዴታ ተጥሎባቸዋል። የፖለቲካ ፓርቲዎች ጭምር፣ የመንግስት ተቋማት፣ የመንግስት ስራ ኃላፊዎች፣ የዜጎችም ጭምር እያንዳንዱ ህገ መንግስቱን ለህገ መንግስቱ ተገዢ የሆነ ህገ መንግስቱን በስራ ላይ እንዲውል ማድረግ ስራ ተግባርና ኃላፊነት ለሁሉም የተሰጠበት ሁኔታ ስላለ ለህገ መንግስቱ መሬት ወርዶ የዜጎቹን የዕለት ተዕለት ስራ፣ የሀገሪቱን ሰላም፣ ልማት፣ ዴሞክራሲ እንዲመጣ ለማድረግ ከተፈለገ እያንዳንዱ ለህገ መንግስቱ የሰጠውን ህገ መንግስታዊ ተልዕኮ መወጣት አለባቸው ማለት ነው። ስለዚህ ይሄ ጉዳይ የህገ መንግስት ጉዳዮች አጣሪ ጉባኤ ስልጣን ብቻ አይደለም። የሁሉም የሀገሪቱ ውስጥ ያለው የሁሉም ተቋማት፣ የሁሉም ህዝብ ርብርብ የሚጠይቅ ነው ማለት ነው። ህገ መንግስቱ በአንድ ሀገር ውስጥ የህግ የበላይነት rule of law እንዲከበር የሁሉም ተግባር ኃላፊነት ነው። ለአንድ ተቋም ብቻ ይሄ ነው ለማለት የሚሰጥ አይደለም እና ይሄ ሁሉም ዜጋ፣ ሁሉም ተቋማት፣ የሚመለከታቸው ባለድርሻ አካላት በዚሁ ስራ ላይ መስራት ይጠበቅባቸዋል። የጋራ ስራ ነው። የጋራ ሀገር ነው ያለን። የጋራ አንድ ህገ መንግስት ነው ያለን። ይህንን በሀገሪቱ ውስጥ የህገ መንግስት የበላይነት እንዲሰፍን ሁሉም የራሱን አስተዋጽኦ ማበርከት አለበት እንጂ የአንድ ተቋም ተብሎ ሊወሰድ የሚገባ ጉዳይ አይደለም ማለት ነው።
እንግዲህ አቶ ደሳለኝ፣ ይሄ ተቋም በተለይ ከረጅም ዓመታት አገልግሎት ሰጥቶ ሰርቶ አቤቱታ ተቀብሎ እጥረቶች አሉብኝ ብሎ በየትኛውም መልኩ እንግዲህ የህገ መንግስቱን የበላይነት ነው የምናስከብረውም እሱም በጉልህ እንዲታይልን እንፈልጋለን እያሉ እንዳሉት ሁሉ በጣም በግላጭ ወጥቶ ሚናው የታወቀው ቀድሜ መጀመሪያ ላይ ባነሳሁት የምርጫ 2012ን የማራዘም ሂደት ላይ ነው ህገ መንግስቱን ሲተረጉም። እና ይሄ በወቅቱ ስልጣን ከያዘው አካል በመጣ ጥያቄ የምርጫ ይራዘም፣ አስቻይ ሁኔታ ላይ አይደለሁም፣ ወረርሽኝ አለብኝ በሚል ጥያቄ መጣ አሰራር ነው፣ አተረጓጎም ነው። ቀጣይ ምርጫ ሲመጣ አንድ የፖለቲካ ፓርቲ መጥቶ ምርጫው ይራዘምልኝ ጥያቄ ልክ እንደዚህ ተጨባጭ በሆነ ነገር ላይ ቢያመጣ እውነት እናንተ እንደምትሉት ገለልተኛ ሆናችሁ የምርጫውን የማራዘም ሂደትን እንዴት አድርጎ ህገ መንግስቱ ያየዋል ብላችሁ ለመተርጎም ትነሳላችሁ? የዛን ያህል ቁርጠኝነት አላችሁ አሁን ራሳችሁ ስታዩት?
ይሄ እንግዲህ የቀጣይ የሚታይ ይሆናል። ተጨባጭ በቂ ምክንያት፣ አሳማኝ በቂ ምክንያት ህገ መንግስቱ በሰጣቸው እንትኖች በሙሉ የመጣ ከሆነ ጉባኤው ነፃና ገለልተኛ ሆኖ የማይመረምርበት ምክንያት የለም። ዋናው ጉዳይ ግን አሳማኝ ተጨባጭ በቂ ምክንያት ሊኖር ይገባል። በዛ ጉዳይ ላይ በበቂ ሁኔታ ጉባኤ የሚቀርበው ከሆነ ጉባኤ አይቶ ያኔ ሲቀርብ የሚወሰን ይሆናል ማለት ነው።
ስለዚህ በፍትሃዊነት ለመስራት አሁንም
በፍትሃዊነት በመስራት ሀገሪቷን በፍትሃዊነት ህገ መንግስታዊ ስርዓቱ እንዲሰፍን የማድረግ ጉባኤው የራሱን ሚና የራሱን ድርሻ ይወጣል ብለን ነው የምናስበው በነፃና ገለልተኝነት ነው።
እሺ፣ የመጨረሻው ጥያቄ እንግዲህ እስካሁን የመጣችሁበትን መንገድ ስታዩ ስትገመግሙት ውጤታማ ነን ብላችሁ ታስባላችሁ? እውነት የዲሞክራሲ ተቋም ነን፣ ቅድም እንዳሉት ገለልተኛ ነን እንዳላችሁት እሱን አስፍናችኋል እና የተሰጡት አቤቱታ ምላሾች ህዝብን አርክቷል? ራሳችሁን ስታዩ፣ ካልሆነ ደግሞ እንዴት ነው ወደዛ መምጣት ያሰባችሁት በሚለው እና እርስዎ ተጨማሪ ሀሳብ አለኝ በሚለው ትላጠቃል።
እንግዲህ እኛ እንደ ጉባኤ ጽሕፈት ቤት ነኝ እኔ። አብዛኛውን የጉባኤውን ስራ በሚመለከት የጉባኤ ስራ ኃላፊዎች አሉ። በዛ ጉዳይ ላይ ነው። ግን ህዝቡ ረክቻለሁ በዚህ ጉባኤ የሚለው ጉዳይ ላይ ትልቅ ጥናት ይፈልጋል።
አላረጋችሁም እስካሁን?
ትልቅ ጥናት ይፈልጋል። በዛ ጉዳይ ላይ በቀረቡት አቤቱታዎች ጉዳይ ላይ ግን ጉባኤው መመዘን ያለበት በዚህ ጉዳይ ላይ የቀረበለትን አቤቱታ ላይ መርምሮ ጉባኤ የሰጣቸው ውሳኔ አርክቶ ላይ አላረካኝም የሚለውን ጉዳይ ላይ መሰረት ቢያደርግ፣ ምክንያቱም ጉባኤው ጉዳዩን ሲመረምር ጥያቄ በቀረበ ጉዳይ ላይ፣ ጥያቄ ባልቀረበ ጉዳይ ላይ ጉባኤው በራሱ ተነሳሽነት የሚሰራው ነገር የለም። ስለዚህ በቀረበ ጉዳይ ላይ ግን ጉባኤው በራሱ ነፃና ገለልተኛ ሆኖ ጉዳዩን መርምሮ የሚሰጣቸው ውሳኔ ላይ አብዛኛው የእነዚህ 140 ጉዳዮች ላይ ምን ያህል እነዛ ጉዳዮች ላይ የህገ መንግስታዊ መብታቸው የተከበረ ተቋማት ሊሆን ይችላል፣ ግለሰቦች ሊሆን ይችላል። በዛ ጉዳይ ላይ እነዛን ሰዎች ሰርቬይ ተደርጎ የተከበረውን ህገ መንግስቱ ምን ያህል መብታቸውን እንዳስከበረ፣ ምን ያህል እንትኑን እየተከላከለ እንደሆነ ህገ መንግስቱ በላይነቱን ያንን ስራ መስራት ይጠበቃል። የተወሰነ ተሞክረዋል። እንደ documentary ፊልም በእኛ ኮሚኒቲ ላይ ተደርገዋል። ነገር ግን በበቂ ሁኔታ በሚዲያ ተዘጋጅቶበት ልክ ህገ መንግስቱ ውሳኔዎች ላይ የተከበሩ መብቶች ላይ የሚለውን survey በጥናት ተረጋግጦበት በስፋት ለ public ኡ መቅረብ ያለበት ጉዳይ ነው። ያኔ በቀረበ ጉዳይ ላይ ፍትህ ህገ መንግስታዊ ጉባኤው በነፃና ገለልተኛ ፍትህ ሰጥቶኛል የሚለው ያኔ ነው የሚታወቀው። ግን ባለው ሁኔታ ጉባኤው የቀረበውን ጉዳይ ህገ መንግስታዊ ጉዳዮች ነጥቦች ላይ ጉባኤው አልፎ
ውጤታማ ነን ብላችሁ ታስባላችሁ?
ጉባኤው አለ በቀረበ ጉዳይ ላይ ውጤታማ ስራ እየሰራ ነው የሚል ነገር ነው ያለን በቀረበው ጉዳይ አንጻር።
እሺ፣ አመሰግናለሁ አቶ ደሳለኝ ወይሳ፣ የኢፌዴሪ ህገ መንግስት ጉዳዮች አጣሪ ጉባኤ ጽሕፈት ቤት ዋና ዳይሬክተር። ጥያቄን ተቀብለው እንግዲህ ሰዓቱን ሰጥተው እዚህ በጉባኤው ስራ እስካሁን የመጣበትን መንገድና የቀጣይ ጊዜ ደግሞ እቅድ ዙሪያ እና ላነሷቸው ጥያቄዎች ማብራሪያ ስለሰጡ አመሰግናለሁ።
እኔም አመሰግናለሁ። አሐዱ ሬዲዮና ቴሌቪዥን ጽሕፈት ቤታችን ድረስ መጥቶ የእኛን የጉባኤን ስራ በሚመለከት ለህብረተሰቡ ለማሳወቅ ስለመጣችሁ በጣም እናመሰግናለን። ለቀጣይም ከእናንተ ጋር አብረን ለመስራት እኛ በእኛ በኩል ዝግጁ ነው።